Walk እያደረግን ሰፈር ላይ በቆሎ መግዛት ፈለግኩኝ እና መንገድ ላይ እና በምን ልግዛ እና ሁለት ነን፣ ሁለታችንም cash የለንም። አለሽ ብለን ስንጠይቃት የለኝም አለች። እርግጠኛ ነኝ ሌላ ጊዜ የምትሞላ ይመስለኛል። መክረናት ነው ያለፍነው።
አሸዋ ጋር እንምጣና በ structure ኡ ይመስላል፣ በቦርድ ነው የሚመራው ወይ? ከዛ በኋላ CEO ስ እነማን ነው lead የሚያደርገው? ምን ምን team ኦች አሉት የሚለውን ለማንሳት ነው።
እኛ ሀገር አይረዱም። Vision ብዙ ሰው አያምንም። ህልም ምናምን እነ ዳዊት ድሪምስን ታያላችሁ አይደል? ይስቁባችኋል። እኔ ግን አምንባችኋል። እውነት ለመናገር ይጠቅማል። የሚያወሩት እውነት ነው። By the way ብታነብም የምታገኘው ሀቅ ነው።
እናንተ ካላችሁም experience e-commerce ኢትዮጵያ ላይ አሁን ያለበት status ምን ይመስላል? የ consumer ኡ behavior ን እንዴት ታየዋለህ? ምን አይነት stage ላይ ነው ያለ ነው የሚለውን ትንሽ ብታጫውተን።
ድህነት በጣም ነው የምጠላው። ድህነት የበደለኝን ያክል ማንም አልበደለኝም። ማንም ማለት ነው።
ሰላም የመረብ ቤተሰቦች፣ የዛሬው እንግዳችን የአሸዋ ቴክኖሎጂ CEO የሆነው ዳንኤል በቀለ ነው። ዳኒ፣ እንግዲህ ጥሪያችንን አክብረህ ጊዜህን ሰጥተኸን በመረብ ፖድካስት ላይ experience ን እና ያለፍክበትን journey share ልታደርገን ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን። እንግዲህ ለመጀመሪያ ያክል ዳኒ ማን ነው፣ የት ተማረ ከሚለው እንጀምርና ስለ አሸዋ ቴክኖሎጂ ምን እየሰራ ነው፣ vision ኑ ምንድን ነው የሚሉትን እየተጫወትን እንሄዳለን። ዳኒ እንግዲህ ማን ነው የሚለውን ትንሽዬ በለንና እንጀምር።
አመሰግናለሁ። ስሜ ዳንኤል በቀለ እባላለሁ። ይሄ ማውራት እችላለሁ አይደል? አመሰግናለሁ በጣም። መረብ ፖድካስት ጥሩ ስራ እየሰራችሁ ነው እና እሱን appreciate ማድረግ ፈልጋለሁ። እንግዳችሁ ስላደረጋችሁኝም አመሰግናለሁኝ። ጥሩ ስራ ነው እየሰራችሁ ያላችሁት፣ በርቱ፣ ቀጥሉ ለማለት እወዳለሁ። IT sector የ startup ኡ ecosystem እንደናንተ አይነት ሰዎች ይፈልጋል የምር ማለት ነው። እና awareness ኡን ምኑን በደንብ create የምታደርጉት ነገር አይቻለሁ። የተጋበዙትንም ሰዎች በጣም ጥሩ ነገር ነው። So በጣም ደስ ብሎኝ ነው የመጣሁት። እውነት ለመናገር ረጅም ጊዜ በእርግጥ ስናወራ ከነብዩ ጋር ቆይተናል፣ ግን እግዚአብሔር ፈቅዶ ዛሬ ተገናኘን። በጣም busy ሆኜ ነበረ። So ዳንኤል ማን ነው ለተባለው ምናልባት እዚህ area ላይ አሁን እየሰራ ነው ያለነው area ላይ በጣም ምንድን ነው የሚባለው በጣም obsessive ሆኜ በጣም ብዙ ፍላጎት የምር ብዙ ማልተኛባቸው አዳሮች ሁሉ የነበሩበት ሁኔታ ነበር። ትልቅ ፍላጎት ያለኝ፣ ትልቅ ተነሳሽነት፣ ትልቅ commitment ይዤ ለረጅም ጊዜ ሳስበው አሁን ግን እየሰራው እየኖርኩበት ያለሁበት ሙያ ነው የ IT ው area። ያው እኔ ስማርም እየነገድኩም እያረስኩም ከ16 ዓመት ጀምሮ ብቻ ብዙ ስራዎችን እየሰራው ነው so far እዚህ ላይ የደረስኩት። ስራ በጣም እወዳለሁ። So እዚህ ሀገር ትንሽ ጊዜ ከሰራሁኝ በኋላ ሳየው ቢዝነሱ አብዛኛው የ traditional business ከኔ ምናልባት ህልም ጋር ወይ ደግሞ የምፈልገውን ነገር ሊያስገኘኝ ይችል ይሆናል። ነገር ግን የምፈልገው means ገንዘብ ላገኝ ይችል ይሆናል። ነገር ግን የምፈልገው አይነት satisfaction የማላገኝበት ነበር traditional መንገዱ። ብማርም traditionally ሄጄ የት ደርሳለሁ የሚለውን ነገር ሳየው የሆነ አቅጣጫ መቀየር ነበረብኝ። ወደምፈልገው ቀረብኩ ማለት ነው። ወደ ኬንያ ሄድኩኝ። እዛ ሀገር ያው software development እና ሌሎች ኮርሶችን ትምህርቶችን ወሰድኩ። ህንድ ሀገር ላይ እና ሌሎች ቦታዎች ላይም እንደዚህ ዲፕሎማ ወሰድኩኝ። ከዛም በኋላ የዚህ ሴክተሩ ላይ ያሉ player ኦች ነበሩ። ከነሱ ጋር ትልቅ ስራ መስራት ጀመርኩኝ። በተለይ ህንዶች ጋር አብሬ ሰራሁኝ። የተለያዩ application ኦችን ኬንያ ላይ ያለሁኝ develop አረኩኝ። እንደ የሆነ የ networking social networking application፣ inventory የመሳሰሉ፣ ሌሎች ደግሞ እንደ ኡቡ የሚባል የ digital lead generation tool ነው። እነሱን እና ሌሎችንም ብቻ የተለያዩ website ኦችንም እንትኖችንም እዛ እያለሁ እየሰራሁ በጣም ደስ ይለኝ ነበር። ብዙ ገንዘብ የለውም ግን ደስታ ነበረው at that time። ከዛም ያው ሌሎች ትምህርቶችንም በርቀት መማር ነበረብኝ።
ምናልባት ዳኒ፣ ጊዜውን እየተናገርን በዛው ብንሄድ የሆነ የ time frame ኡን እንዲሰጠን፣ ብዙ ጊዜ የምወቀስበት ነው፣ ጊዜ አትጠይቅም።
አንዳንዱ ያው አታስታውሰውም እና ያው የቻልኩትን ልሞክር። 2016 አካባቢ ነው ወደ ኬንያ የሄድኩት። እዛ ወደ 4 ዓመት 5 ዓመት ገደማ ነው የቆየሁት። እዛ ያው ብዙ ነገሮችን አደረግን። So የመጀመሪያ ዲግሪን ከብሉ ማርክ የሚባል ኮሌጅ ላይ ነው የወሰድኩት። አሁን አዲስ scholarship ደርሶኛል ከሁለተኛ ዲግሪ People of University፣ አሜሪካን ሀገር ላይ ያለ ተቋም፣ በ computer science ማለት ነው። የመጀመሪያው management ነበር። So ትልቁ ነገር አሁን ላይ በተለይ እዚህ IT sector ላይ እየፈጠርን ነው ብዬ አስባለሁ፣ ከ team ኦች ጋር፣ ከ co-founder ኦች ጋር ማለት ነው። ምናልባት ሌላውን ስጠይቁ ላወራ ይሻላል።
በጣም አሪፍ። So ከኬንያ ከዛ በኋላ ህንድ ተምረህ ከዛ ወደዚህ መጥተሃል እና አሸዋ ቴክኖሎጂ ጋር እንምጣና አሸዋ እንዴት ተመሰረተ፣ ምን አላማ ይዞ ነው የተመሰረተው የሚለውን ጀምረን አሁን ላይ ምን እየሰራ ነው የሚለውን ቀስ እያለን እየተጫወትን እንመጣለን። መጀመሪያ እንዴት ተመሰረተ፣ እነማን ናቸው found ያደረጉ?
Thank you። አሸዋ የሚገርምህ እልህ ነበረብን። ኬንያ፣ እኔ ከኬንያ በፊት ቻይና ነበርኩኝ። ብቻ ብዙ ቦታዎች ላይ ሄጃለሁ የሆነ እና መሄድ ደስ ይለኛል። ብዙ ነገር እማራለሁ፣ አያለው ምናምን። እዛ ባየሁበት ያየሁት፣ ቻይና ላይ ያየሁት፣ ኬንያ ላይ የማየው ነገር፣ ወደ ኢትዮጵያ በመሀል ስለምመጣ ያየሁት ነገር little bit በጣም ልዩና ትንሽ ወጣ ያለ ነገር ነበር ያየሁት ማለት ያስተዋልኩት። ስለዚህ እዛ ላይ እንዴት አድርገን የተሻለ impact መፍጠር የምንችለው ሀገራችን ላይ፣ እዚህ ያሉትን startup ኦች ሀገራችን ላይ implement አድርገን የተሻለ impact እንዴት ነው የምናመጣው የሚለውን ነገር እልህ ነበረ። እኔ ጋም ጓደኞች ጋም co-founder ኦች ጋር ማለት ነው። ኬንያ ነበርን የኔ ጓደኞች ጋር ማለት ነው። ከዛ ወደ ኢትዮጵያ መጣን። የመጀመሪያ ኢትዮጵያ ላይ መተን ያው ንግድ ፍቃድ ለማውጣት ስገባ ገና ምንድነው ለመስራት ያሰብከው ትባላለህ አይደል? E-commerce፣ e-learning ምናምን ስትል ምንድን ነው ደግሞ እሱ? የለም፣ ንግድ ፍቃድ እንትኑ ላይ ህጉ ላይ የለም። ስለዚህ ከሱ ጋር ጀምረን ብዙ challenge ኦችን አልፈን e-commerce ከፈትን። መጀመሪያ አሸዋ ኢንተርኔት service ነው የሚለው። ኮቪድ የገባ አመት ነው አሸዋ የተቋቋመው 2020 ላይ። ከዚህ መጥቼ ብዙም አልቆየሁም። ኢትዮጵያ ገብቼ immediately ነው ወደ ንግድ ፍቃድ ወደ ማውጣት፣ ወደ company ውን establish ወደ ማድረግ። ቢሮ ተከራይቼ ስንጀምር ሶስት በአራት የምትሆን ትንሽ የቢሮ ውስጥ ከኔና ከጸሐፊ ጋር ሆኜ ነው የጀመርኩት። የሚገርመው የዛን ጊዜ remotely ሰዎችን ቢሮ ቀጥሮ ማሰራት ይከብድ ነበር። Remotely ነበረ ብዙዎችን ቀጥሬ ማሰራ የነበረው። ግን የነበረን ትራፊክ፣ አንዳንድ ነገሮች በዛ time ጥሩ ነበር። እውነት ለመናገር like ጥሩ የሚባሉትን platform ኦች ራሱ like የሆነ 50% 70% ድረስ ከፍ ያልንበት የበለጥንበት ወቅት ነበር። ስለዚህ ስናየው ግን ሴክተሩ በጣም ሰፊ ነው። ብዙ ኢንቨስትመንት ይፈልጋል፣ ብዙ ጥረት ይፈልጋል። ገና ነው ምልህ፣ እንደሌላው ዓለም ያየነው ቀጥታ ኢትዮጵያ ውስጥ implement ማድረጉ በእነሱ scale ባደረጉበት ልክ መሄዱ ትንሽ ጥያቄ ምልክት ውስጥ ደግሞ 5 ዓመት 7 ዓመት የሰሩ ጊዜ፣ እንግዲህ ዛሬ 4 ዓመት ገደማ ላይ ሆነን ነው የምናወራው አሁንና ስናየው በ5 ዓመት ውስጥ የትም አልደረሱም። በ7 ዓመት ውስጥ ገና ናቸው። ስለዚህ እኛም እንዲህ ልንሆን ነው የዛሬ 5 ዓመት በኋላ የሚል ወደ ውስጥ ጥያቄ ነበረ እና
ምናልባት product ኡ ምን ነበር? ይቅርታና ግልጽ ለማድረግ መጀመሪያ ስትጀምሩም በእሱ ነው የጀመራችሁት ማለት ነው?
Yeah፣ ስንጀምር የጀመርነው በ e-commerce product ነው። የኦንላይን ኮርሶችም ነበሩ digital marketing ላይ እና እንደዚህ e-commerce ላይ focus አድርጎ የሚሰሩ የ digital marketing ኮርሶችም develop አድርገን ነበረ። በዛ ነበረ እየሰራን የነበረው። So ትንሽ እየሰራን እያለን ነው ይሄ ነገር ወደ R&D department አቋቋምኩና መጠናት ነበረበት። ትንሽ ካፒታላችንን መጨመር ነበረብን። ሌሎችም ያው ኢትዮጵያ ውስጥ ብዙ challenge ኦች አሉ። በተለይ በ IT sector ሲሆን ብዙም ማህበረሰቡም አያውቀውም፣ ገና አልለመደውም። ብዙ ነገሮች ነበሩ። ግን ወደ አክሲዮን ማህበርነት ይቀየር፣ ሌላ source of finance እንፈልግ፣ ሌሎች ሌሎች አማራጭነት አየን። ወደ አክሲዮን ማህበርነት ቢቀየር ጥሩ ነው ወደሚለው መጣን። አሁን ያው አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር እንግዲህ ከ1600 በላይ ባለ አክሲዮኖች አሉት። አጠቃላይ ቃል እስከተገባው ወደ 300 ሚሊዮን ብር ገደማ resource mobilize አድርገናል። የተከፈለ አሁን በቀደም ነው ጠቅላላ ጉባኤ ማክሰኞ ዕለት ያደረግነው። እዛ ላይም በጣም ጥሩ የሆነ እንቅስቃሴን አሳይተናል። Shareholder ኦቻችንን በከፊል ቢሆንም በደንብ አስደስተናል ማለት እችላለሁኝ።
በጣም አሪፍ።
በጣም አሪፍ።
እናንተ ካላችሁም experience e-commerce ኢትዮጵያ ላይ አሁን ያለበት status ምን ይመስላል? የ consumer ኡ behavior ን እንዴት ታየዋለህ? ምን አይነት stage ላይ ነው ያለ ነው የሚለውን ትንሽ ብታጫውተን።
Commerce ኢትዮጵያ ውስጥ ገና አልተነካም። ገና infant የሚባል stage ላይ ነው ያለው፣ ገና ነው። እና consumer behavior ኡም እኛ ሀገር ላይ ያለው የ customer behavior አብዛኛው ይሄ online shop የማድረግ ሳይሆን ምናልባት ስልክ ፈልጎ ከ social media ከቲክቶክም ከየትም ደውሎ communicate አድርጎ በዛ መንገድ shopping ኡን የመጨረስ ሂደት ነው እንጂ ያለው። Social commerce ብንለው ጥሩ ነው። Social commerce በደንብ አለ። ብዙ ሰው I think እናንተም ሸጣችሁ ገዝታችሁ ሊሆን ይችል ይሆናል ብዬ አስባለሁ። Instead of e-commerce ላይ ስንመጣ የ customer adoption rate ኡ በጣም ትንሽ ነው። So far እኔም ባየሁት አሸዋ.com ላይ፣ ሌሎችም አንዳንድ ጓደኞች ያሉኝ እንደዚህ e-commerce ላይ የሚሰሩ ትንሽ ከበድ ይላል የ e-commerce ላይ የ customer adoption rate ኡ። ከዛም ትንሽ የ experience ኡን በራሱ አለ እንዲሚልም ማህበረሰብ አለ፣ awareness ኡም ገና ነው። So far በደንብ ትልቅ ስራ እንደ በድርጅት ብቻ ሳይሆን nation wise ም በደንብ ሊሰራ የሚገባበትም area ነው ብዬ አስባለሁ። ለምን ዘርፉ ትልቅ ነው። በጣም ጥሩ ምልህ ምቹ የሆነ የግብይት ስርዓትን በደንብ ይፈጥራል። ስለዚህ ግን ያለው ሂደት ግን still ገና infant የሚባል ደረጃ ላይ ነው ያለው እና yeah ምናልባት
በጣም አሪፍ። የአሸዋ ላይ ያሉ product ኦች ምን ምንድን ናቸው የሚለውን፣ የምትሰጡት service ምን ምንድን ነው የሚለውን እናንሳና ከዛ e-commerce ኡ
እንመጣለን። አንድ በአንድ ላይ ብንሄድ ጥሩ ነው።
እንደዛ እያደረግን
አንድ በአንድ እንሄድ። Nice። አሸዋ ኢትዮጵያ ውስጥ ያለውን gap በተለይ access to technology፣ access to market እንዲሁም ፋይናንስ ክፍተቶችን ለመሙላት የተለያዩ አካታች የሆኑ የዲጂታል መፍትሄዎችን ወይ ደግሞ የ digital solution ኦችን provide እያደረገ ያለ ተቋም ነው። በዋናነት የምንሰጣቸው አገልግሎቶች አንደኛው እና ዋነኛው የ e-commerce አገልግሎት እንሰጣለን። Online shopping ነው። ገዢና ሻያጭ በቀጥታ ያለ ደላላ ጣልቃ ገብነት ወይም ደግሞ አምራች ከሸማች ጋር በቀላሉ የሚገናኝበት platform ነው። Warehouse ራሱን የቻለ አለው። Call center አለው 9870። እንዲሁም ደግሞ platform ኡ ራሱ በ web እና በሞባይል application ኦች የመጣ ነው። So በዚህ platform አማካኝነት right now ከ4,000 በላይ አምራቾች አሉ የሚሸጡ ምርትና አገልግሎታቸውን። Almost ከ10,000 አይነት በላይ ምርቶች አሉ platform ኣችን ላይ። ጥሩ የሚባል የሆነ shopping platform አለን። Payment integration ኑም በጣም አስተማማኝ በሆነበት ሁኔታ ነው። አሁን ላይ በ ATM card ጭምር መክፈል የምችልበት እድል አለ። እነ ቴሌብር እና ሌሎችም የክፍያ አማራጮችም already integrated ናቸው። So full fledged የሆነ e-commerce አገልግሎት ነው እየሰጠን ያለ ነው። ምናልባት ከሌላው platform ላይ ከምናያቸውም ምናልባት አሁን social commerce ላይ ብታይ ለምሳሌ በቴሌግራም ሰው በፌስቡክ፣ በቲክቶክ፣ በሌሎች platform ኦች ላይ ይገበያያል። ግን warranty የለውም ወይም ደግሞ return back guarantee የለም። ከዛም ባሻገር ይሄ የእቃውን የመመለስ ያለመመለስ ብቻ ሳይሆን ደግሞ መጭበርበሮችም መሰል ነገሮችም አሉ። እኛ ግን ሁለት የማይተዋወቁ አምራችና ሸማች በቀላሉ ግን በአስተማማኝ መልኩ የሚገበያዩበትን platform መሀል ላይ አሸዋ ሆኖ እንደ ድልድይ ነው ግብይቱን እያስቻለ ያለው right now። አንዱ product ኣችን እንግዲህ ይሄ ነው። አንዱ ይሄ ነው።
ATM ኡ እንዴት ነበረ? እንዴት ነው የሚከፈለው? የ ATM card?
Shopping experience ሙሉን መሄድ ይችላሉ።
የተወሰነ።
Yeah፣ የተለያዩ ምርቶች አሉ። የሚፈልገውን አንድ customer ይመርጣል product ኡን፣ ደውሎ ተጨማሪ መረጃ መጠየቅ ይችላል ስለዛ product። Once ከመረጠ በኋላ ወደ check, I mean ወደ ዘንቢሉ ያስገባል። እዛ ላይ ካስገባ በኋላ የሚሆነው ወደ payment እና delivery ነው የሚሄደው። Delivery የዛሬ በዛሬ አሁን በአሁን አለን፣ ከሰዓት በኋላ አለን፣ ነገ አለን፣ ወይም በ2 ቀን በ3 ቀንም አለን ማለት ነው። ቀኑ እየጨመረ በሚሄድበት ጊዜ ዋጋውን በዛው ልክ እየቀነሰለት ይሄዳል። እንግዲህ ፈጣን delivery ግን ከፈለገ ዋጋውም በዛው ልክ premium እየሆነ ይሄዳል።
Premium
በዚህ አይነት የ delivery አገልግሎት ራሳችንን የምንሰጠው። ከዚህ በተጨማሪ የ payment አማራጭ እዛው አለ። የ delivery ውን ክፍያ በተጨማሪም ደግሞ የእቃውን ክፍያ በተለያዩ የክፍያ አማራጮች መክፈል ይችላል። ቴሌብር አለ፣ QR code አለ። በ QR code scan አድርጎ መክፈል ይችላል። አለበለዛ ደግሞ የማስገባት ያለበትን ነገሮች አስገብቶ ክፍያውን እዛ ላይ form ስላለ በ form መሰረት ማለት ነው። ሌላው በ ATM Somebody መክፈል ይችላል። ያ ማለት ምንድን ነው? ልክ ብዙ ጊዜ ውጭ ሀገር ላይ አይታችሁ ከሆነ Visa card፣ Mastercard ይጠይቃል አይደል? ፎርሞች አሉ። ልክ እንደዛ የ ATM ላይ ያለውን ካርድህን ታስገባለህ፣ PIN ህን፣ ሌሎችንም ታስገባለህ፣ shop ታደርጋለህ ማለት ነው። ይህን ከ ETC ዎች ጋር integrate አድርገን ማህበረሰቡ በቀላሉ በእጁ ላይ ባለው ባንክ ክፍያውን መክፈል የሚችልበትን እድል ፈጥረናል።
ይህ እንደሚሰራ አላውቅም ነበር።
አደለ?
ለእኔም አዲስ ነው።
በጣም።
Yeah፣ ይሄ አለ። ከዛም ባሻገር ሌሎችም የክፍያ አማራጮች አሉን። በዚህ አይነት መንገድ ዛሬ ይከፍላል፣ deliver ይደረግለታል ማለት ነው ምርቱ በዚህ አይነት መንገድ ማለት ነው። More ኢትዮጵያ ውስጥ እኛ እየታገልን ያለነው right now more ቀላል፣ አስተማማኝና ምቹ የሆነ የኦንላይን መገበያያ platform፣ customer ኦች በቅናሽ የሚፈልጉትን እቃ ምንም ማውጣት መውረድ ሳይጠበቅባቸው ቤታቸው ላይ ሶፋ ላይ ተቀምጠው shop እያደረጉ ህይወታቸውን ቀለል እንዲያደርጉ ነው እያገዝን ያለነው። ይሄ ነው e-commerce ላይ ይሄ ነው።
Delivery ውንም እናንተ ሆናችሁ የምትሰሩት ወይስ partner ኦች አሏችሁ?
Right now delivery ራሳችንን የምንሰራው። ወደፊት፣ በፊት መጀመሪያ ስንጀምር በ partner ነበር። ከዛ ራሳችን van እና ሞተሮች አሟላን። አሁን በራሳችን ነው እየሰራን ያለነው። ወደፊት ደግሞ ምናልባት ከአቅማችን በላይ የሆነ order እየመጣ ከመጣ I think outsource የሚለውን ነገር consider ልናደርገው እንችላለን። ይሄ 3PL የተለመደ ነው e-commerce ላይ especially። እና yeah፣ አንደኛው product ኣችን ይሄ ነው። ምናልባት ሌላ product ኣችን right now በጣም እያበበ ያለ፣ ወደ ግንባር በደንብ እየመጣ ያለ WordPress based የሆነ ናሀቢ የሚባል website builder አለን። ይሄ እስከዛሬ የነበረውን website creation ሂደትን ታሪክ ያደረገ ነው። ያ ማለት ማንኛውም ሰው የራሱን website within minute technical እውቀት ሳያስፈልገው build ማድረግ እንዲችል እያስቻለ ነው። ያው ታውቃላችሁ website፣ company website የሚሆን፣ e-commerce የሚሆን፣ learning management system፣ ሌላም functional የሚሆን ዝም ብሎ portfolio website build ለማድረግ የሚፈልገው ጊዜ፣ እውቀት እና ሌሎች ነገሮች አሉ። እነዛ ነገሮችን more ያቀለለ access to website, access to solution more simple፣ more ደግሞ affordable፣ more ደግሞ ይሄ after service, I mean ወይ ደግሞ after delivery ወይም ደግሞ once ሰውየው website ኡን ካሰራ በኋላ ደግሞ ያለው update፣ maintenance እና support የመሳሰሉ ነገሮች ሳያሳስቡት dynamic የሆነ solution የሚያገኝበትን እድል በደንብ የፈጠረ ነው። Almost አንድ ዓመት አልሞላውም፣ ከ600 በላይ website ኦች build ተደርገውበታል። እንግዲህ ናሀቢን ተጠቅሞ ማለት ነው። ናሀቢ.com platform ኣችንን ብዙ አሉ። የ infrastructure ኡም የ enterprise grade infrastructure ነው ያለው። የ domain name server ኡ VPS server ነው የሚጠቀሙት። ሌሎችም አስፈላጊ የሆኑ infrastructure ኦችም all in one solution ነው ሰዎች እንዲያገኙ እድሉን እየፈጠርንላቸው ያለ ነው ማለት ነው። ከአንድ ቦታ አንዳንድ ጊዜ domain name ኡ ከሆነ ቦታ ይገዛል፣ ሌላው ከሆነ ቦታ፣ ከዛም ብዙ ጊዜ expired ያደርጋል አንዱ፣ ከዛ renew ማድረጉ በተለይ እነዚህ ቢዝነሱ ላይ ያሉ ሰዎች በብዛት busy ሰዎች ናቸው። 10 vendor ጋር መገናኘት ነበረ ይሆናል ማለት ነው። እሱንም በደንብ ያስቀረ። ከምንም በላይ ግን ብዙ customer ኦቻችን አሁን almost 40% የሚሆኑት ከእስከ ዛሬ ድረስ የሆነ የሆነ ቦታ ላይ የሆኑ የሆኑ ሰዎችን አሰርተው የነበረ ግን የሚፈለጉትን ድጋፍ support በተለይ አላገኙም። Update ማድረግ ይፈልጋሉ፣ ማድረግ አልቻሉም። ይሄ በተለይ dynamic አይሆንም። ብዙዎቹ የሚሰሩት ዋጋውም I think ዝቅ ባለ ዋጋ እየተስማሙ ይመስለኛል። Static website ነው የሚያሰሩት። ከዛ ብሎግ መጫን ቢፈልጉ፣ ሌላ ነገር ሲፈልጉ፣ በሚፈልጉት ልክ የሚፈልጉትን ነገር የሚያሳካ ሳይሆን ሲቀር ወደኛ ይመጣሉ። አሁን እዛ ላይ almost ብዙ ሰዎች በደንብ እየተጠቀሙበት እና ጥሩ ጥሩ በጣም ጥሩ ነገር እየተፈጠረ ያለበት ሁኔታ ነው ያለው። ቅድም ያልኳችሁ የ payment አማራጭ እዚህ ላይም አለ። ለምሳሌ somebody learning management system ፈልጋለሁ ካለ within one day or less ወይም በ30 ደቂቃ የራሱን learning management system build ማድረግ ይችላል። ስለዚህ more easy ሆነ ማለት ነው። ይህንን ኢንዱስትሪ መቀላቀል የሚፈልጉ ሰዎች የሆነ barrier አይኖርም ማለት ነው። የእውቀት፣ የገንዘብ ወይም ደግሞ የ technical expertise barrier ሳይኖርባቸው በቀላሉ የሚፈልጉትን አይነት learning management system build ማድረግ የሚችሉበትን እድል ፈጥረናል። E-commerce እስከ ዛሬ ድረስ single vendor marketplace ነው፣ WooCommerce ነው adopt ለማድረግ የሞከርነው። የተለያዩ እኛ ጋር እንግዲህ ይሄ SaaS software as a service ነው፣ website as a service ነው right now እየሰጠን ያለ ነው። So WooCommerce ን adopt አድርገን ነው አሁን multi vendor marketplace ም through ናሃቢ build እንዲያደርጉ። ስለዚህ የሆኑ entrepreneur ኦች የሆኑ e-commerce platform build ማድረግ የሚፈልጉ ሰዎች Imagine እኛ የመጀመሪያ ጉዞ ላይ ብዙ ገንዘብ፣ ጉልበት፣ ጊዜ አፍስሰናል። ያንን ማድረግ ሳይጠበቅባቸው የተለያዩ payment gateway ው ላይ አሉ የተለያዩ ክፍያ አማራጮች፣ እነሱንም ተጠቅመው service product በደንብ መሸጥ እንዲችሉ አድርገናል። Portfolio ከ simple እስከ በጣም enterprise grade የሆኑ ትልልቅ ክፍለ ከተማ website ተሰርቶበታል። የአራዳ ክፍለ ከተማ፣ እንደነ አበበች ጎበና፣ ሌሎችም ትልልቅ ከሚባሉ ተቋማቶች right now ናሀቢን በደንብ እየተጠቀሙት ይገኛሉ። Reseller ም አለን። እንደዚህ ወጣቶች ማለት ነው። እነሱ customer ን ያገኛሉ፣ ያመጣሉ፣ እኛ ጋር customer እንዲሆን ያደርጋሉ። እነሱ የ customization ኑን ስራ ይሰራሉ። Customize ላደረጉበት ደግሞ customer ኡ ለነሱ separately ይከፍላቸዋል። በብዛት ደግሞ በጅምላ ዋጋ ከኛ ገዝተው ራሳቸው website ን እየሸጡ ጥቅም የሚያገኙበት እንደዚህ expert ኦች፣ ባለሙያዎች በተለይ በጣም premium የሆኑ advanced የሆኑ template ኦች፣ plugin ኦች፣ ብዙ ነገሮች አሉ። እነዛን ያገኛሉ። በቀላሉ ገንብተው ያስረክባሉ። Customer satisfaction rate ኣቸው እንዲጨምር በደንብ የሚያበቃ ነገር አለው በውስጡ። ይህን ካደረጉ በኋላ ደግሞ አሁንም የ customization መሰል ነገሮችን ራሳቸው እንዲጠቀሙ ነው የምናደርጋቸው። በዚህም የተወሰኑ ሰዎች እየተጠቀሙበት ይገኛሉ ማለት ነው። More ምንድነው ይሄኛው ሲመጣ ኢንዱስትሪው ላይ ያለው ተበታትኖ ያለው freelancer በሉት እንትን agency website ለመገንባት ብዙ ጊዜ፣ ጉልበት፣ ገንዘብ ከሚያወጣ ይልቅ ከዛም ደግሞ support ኡ እና maintenance ኡ ቀላል አይደለም። ስለዚህ እነዛን ነገሮች ደግሞ centralize በሆነ መልኩ አሸዋ admin እያደረገ ሰውየው one time business ከሰውየው ጋር ሰርቶ መለያየት የሚችልበትን እድል በደንብ ፈጥረናል ብዬ አስባለሁ። So ናሀቢ የሚባለው product ኣችን በተወሰነ level ይሄን ይመስላል። ሌላው ERP product አለን። ERP ያችን በጣም advanced የሆነ smart ERP ይባላል። ይሄም ያው open source ላይ based ያደረገ ነው። Odoo የሚባል platform አለ። እሱ ላይ ነው based ያደረገው። ጥሩ community አለው። Almost ከ40,000 በላይ application ኖች አሉ፣ third party ብቻ። ከዛም ደግሞ ተቋሙም ረጅም ዓመታት ቆይተዋል። ጥሩ community አለው። እዛ ላይ based አድርገን localize አድርገን እኛ ሀገር ላይ ያለው problem ልዩ ነው ብዬ አስባለሁ። ስለዚህ ልዩ በሆነ መልኩ የሀገራችን ላይ ያለውን ችግር ሊፈታ የሚችል tailored የሆነ solution ለ healthcare፣ ለሌላውም ለ retail እና wholesale ላይ ላሉ import export፣ እንዲሁም ደግሞ በ agriculture ላይ manufacturing ላይ ተሰማርተው ለሚገኙ ለተለያዩ ተቋማት ከአዲስ አበባ እስከ ድሬዳዋ እስከ ሀረር፣ በዚህ ሐዋሳ፣ አርባ ምንጭ የተለያዩ ቦታዎች ላይ የተለያዩ ፕሮጀክቶችን ይዘን እየሰራን እንገኛለን። ሌላ ያው custom software development ልክ እንደናንተ እሱንም እንሰጣለን። So far በጣም ብዙ አይነት application ኖችን እንደዚሁ develop አድርገናል። ለነ EBC ሰርተናል። ለነ እንደ telemedicine አይነት application ሰርተናል። Ride hailing application ሰርተናል። E-commerce በጣም ብዙ ሰርተናል፣ ከ10 በላይ። ሌሎችም የተለያዩ custom software development አገልግሎቶችንም AI ላይ ያሉ እና data analysis ወይ ደግሞ የ Power BI ላይም ያሉ ብቻ የተለያዩ solution ኖችን ለተለያዩ customer ኦች right now delivery እያደረግን ያለንበት ሁኔታ ነው ያለው። Cloud አገልግሎት የ domain name server፣ shared hosting ሊሆን ይችላል፣ direct admin ወይም እሱንም እንደዚሁ right now እየሰጠን እንገኛለን። ከሞላ ጎደል አገልግሎቶቻችን እነዚህ ናቸው። Yeah፣ አጠር ላድርጉ ብዬ ነው።
በጣም ብዙ service ነው እና አንድ e-commerce service ላይ ትንሽ clear ለማድረግ የ customer experience ኡን ነግረህናል እና shop ለመክፈት የሚፈልግ ሰው ወይ ደግሞ የእሱን product እዛ ላይ ማድረግ የሚፈልግ ሰው experience ኡ ምን ይመስላል እና ምን criteria ነው ያለው?
Thank you. By the way እኛ seller application አለን። ለ seller ኦች ለብቻ፣ ለ buyer ኦች ለብቻ separate የሆነ application ነው develop ያደረግንላቸው። So አንድ seller በተለይ የ Android ስልክ ከሆነ ያለው Play Store ላይ ገብቶ application ኑን download ያደርጋል። የ seller store create ያደርጋል። ስለዚህ እዛ seller store ላይ ምርቶቹን የ inventory ውን እንዳለ manage ማድረግ የሚችልበት፣ order ኦችን manage ማድረግ የሚችልበት፣ የ daily sales ኡን control ማድረግ የሚችልበት መንገድ በደንብ ተፈጥሮለታል። የሚፈልጋቸው additional service ኦች ካሉ እንደዚሁ ካሸዋ መግዛት የሚችልበት service ኦቻችን በራሱ እዛ ላይ አሉ። የ monetize አድርገነዋል seller ኡ ማለት ነው። የተለያዩ ወደ 600,000 የሚሆኑ የፌስቡክ follower ኦች አሉ። እዛ ላይ እንዲ post ለት ተጨማሪ marketing አገልግሎት እንዲያገኝና sales ኡን በደንብ መጨመር ከፈለገ እሱንም ማድረግ የሚችልበት እንደዚሁ እድል ፈጥረንለታል። ቀላል ነው በጣም አሸዋ ላይ online store create ማድረግ። Anybody can create፣ ምንም እንትን የለውም፣ criteria የለውም። ነገር ግን more formal ቢሆኑ ነው appreciate የምናደርገው ማለት ነው። Approval ም አለን። አሁን ሌላ ቦታ ፌስቡክ ላይ ለምሳሌ ዝም ብለህ ደስ ያለን ነገር መፖሰት ትችላለህ። ማንም delete አያደርግብህም አይደል? ማንም ሌላ approval ም አትጠብቅም። ሌሎች platform social media ላይ እንደዛ ነው። ሌላ ኢትዮጵያ ውስጥ ያሉ platform ኦች ላይም እንደዛ ነው። ነገር ግን አሸዋ ላይ፣ አሸዋ.com application ኑ ላይ ግን ማንም ሰው ገብቶ ደስ ያለው መፖሰት አይችልም። Approve ካልተደረገለት በስተቀር ምርቱ front end ላይ ሄዶ ለ customer አይታይም ማለት ነው። ስለዚህ ግዴታ የኛ customer service team ደውለው ስለ ሰውየው ይሄ ትክክለኛ verified የሆነ supplier ነው ወይስ አይደለም፣ እነዚህ ምን ማን ነው exactly የሚለውን ነገር በደንብ የሚያጣሩበት ሁኔታ አለ። ሁለተኛ quality product ነው upload ያደረገው ወይስ ደግሞ ኢሜጁ አይታይም፣ description የለውም እና መሰል ነገሮች አልተሟሉም። እነዚህንና መሰል ነገሮችን የ verification ስራ የኛ customer service ላይ ያሉ ልጆች handle ያደርጋሉ። ይሄን መስፈርት once ካሟላ ግን በቀላሉ ምርቱ እንግዲህ በሺ ለሚቆጠሩ visitor ኦች እንዲታይ ይደረጋል። Order ሲመጣ ሁለት አይነት ውል ነው የምናስፈርማቸው። በነገራችን ላይ drop shipping የሚባል አለ። አንዳንዱ ደግሞ consignment warehouse ስላለን እኛ warehouse ላይ የራሳቸው ምርት አምጥተው አስቀምጠው በየወሩ የተሸጠውን ለና ብር እናስገባላቸዋለን። አንደኛው ወይ በየወሩ፣ አንዳንድ ጊዜ በ24 ሰዓት based on agreement እናስገባላቸዋለን ገንዘባቸውን እኛ collect አድርገን። ወይም ደግሞ drop shipping ከሆነ ደግሞ order ሲመጣ እኛ ሞተረኛ እንልካለን፣ ካሉበት ሱቅ እቃውን ያነሳል፣ ቀጥታ ለ customer ኡ deliver ያደርጋል ማለት ነው። Sometimes አንዳንድ ጊዜ ለ quality control አንዳንድ እቃዎች ላይ እቃው warehouse ገብቶ ተመልሶ ወደ customer ይላካል ማለት ነው። ስለዚህ ይሄ ነው የሚሆነው። የ customer warranty ያለን። ስለዚህ quality ው ላይ ኦንላይን ያዩት በአካል ካልመጣላቸውና ካልተመላለስ I mean ካልተመሳሰለ ሙሉ በሙሉ የመመለስ ነፃነቱ አላቸው። እኛ ጋር የሚሸጡ vendor ኦችም እቃው ተሸጦ አልመልስም ማለት አይችሉም። Agreement ስንገባም ግዴታ ያንን ነገር ፈርመው ነው የምንገባው ማለት ነው። ስለዚህ ሁሉም እቃ ላይ ግን apply ላያደርግ ይችላል። ስለዚህ customer ኡም አርግና አታርግ የሚባለው ነገር ሊኖር ይችላል። እሱ ነገር ያው በዛ term and condition ኣችን ላይ clearly mention አድርገነዋል። በዛ ምክንያት ነው already አሁን ያለው የ shopping experience እየተከናወነ ያለው ያ።
አሸዋ ጋር እንምጣና በ structure ኡ ምን ይመስላል? በቦርድ ነው የሚመራው ወይ? ከዛ በኋላ CEO ስ እነማን ነው lead የሚያደርገው? ምን ምን team ኦች አሉት የሚለውን ለማንሳት እንሞክር።
Thank you። እንግዲህ ያው የእኛ company share company ነው። So transparency፣ governance እንደዚህ በጣም ትልቅ ነገሮች በጣም critical ናቸው። So ከላይ የመዋቅራችንን ስንመለከተው ከላይ shareholder አለ። ከ shareholder ኡ ስር I mean board of directors አሉ። ከ board of directors ስር CEO አለ፣ እኔ አለሁ። ከ CEO በታች ማን አለ? C level ነው ያለው። Chief technology officer አለ። Chief operation officer አለ። ከዛ chief sales and marketing officer ኡ አለ። ከዛ sales, I mean የ HR and talent head አለ፣ general service ን ጨምሮ። ከዛ ደግሞ finance head አለ። ይሄ ነው ያለው። E-commerce እና አሁን የጀመርነው አዲሱ hybrid learning፣ እነዚህ ለብቻቸው በ general manager የሚመሩ business unit ኦች አድርገን ነው ያወጣናቸው ማለት ነው። ስለዚህ በእያንዳንዳቸው C level ኦች ስር ማናጀሮች አሉ። ከዛ expert ኦች ወይም ደግሞ እንደ እንግዲህ top level management አለ፣ middle አለ፣ lower አለ፣ ከዛ expert ነው ያለው። እንደው በሶስት category እናርግ ብለን ከተነሳን ማለት ነው። ይሄን ያለው። ከኔ በታች አሁን ላይ በቅርቡ ደግሞ deputy CEO hire አድርጌያለሁ። Deputy CEO more CEO የሚሰራውን ስራ በብዛት support የሚያደርግና የሚሰራ ጭምር ነው ማለት ነው።
በጣም ደስ ይላል። ምናልባት የገበያ ብዙ ጊዜ ገበያ አልኩኝ፣ አሸዋ ብዙ ጊዜ ገበያው ላይ አየዋለሁ እና የ sales team ኡ አካባቢ ያለው እንቅስቃሴ ምንድን ነው፣ ምን ይመስላል የሚለውን የተወሰነ ብትለን።
Yeah፣ እኛ የሚገርም strong የሆነ sales and marketing team አለን ማለት እችላለሁ። Especially አሁን Market ኡ ላይም ያው ካለን passion፣ ካለን ፍላጎት፣ ካለን ህልም አኳያ I think የበለጠ ጠንካራ ለማድረግም ጠንክረን እየሰራን ነው። Right now still አለን ለማለት ይከብደኛል። አሁን ላይ ከምን እኛ የምናስበውና መሬት ላይ ያለው ሂደት ስናወዳድረው ማለት ነው። Sales and marketing department ኣችን እንዳልኩት የኔ co-founder ካሴ ይባላል። በጣም ጀግናና ምንም ነገር የሚሸጥ ሰው ነው። By default ማለት ነው። Nature ኡ gifted የሆነ ስብዕና ነው ያለው በተለይ እዚህ ዘርፍ ላይ እሱ አለ። እሱ የሚመራው sales director አለ እና marketing እንደዚሁ ዳይሬክተር አለ። ከዛ PR አለ። ስለዚህ PR ኡ የተለያዩ partnership ኦችን ከተለያዩ ተቋማቶች ጋር እንድንፈራረም እድሉን ይፈጥራል። Marketing ኡ ደግሞ ይሄ ምንድነው ATL ኡን፣ above the line ብለን የምንጠራውን፣ BTL ኡን፣ through the line ደግሞ TTL ኡን፣ የ TTL ብዙ ጊዜ digital marketing ላይ ነው ያለው። እነዚህን ስራዎችን የ marketing team ኡ ደግሞ strongly በደንብ ይሰራል። Right now ብዙ digital marketing, I mean digital marketing ላይ ጥሩ ነን ብዬ አስባለሁ። Of course digital marketing በጣም እኔ ሁሉም ሰው ቢጠቀምበት ብዬ ነው የማስበው። እኛ ጥሩ ነን፣ ግን still እሱ ሊሰጥ ከሚችለው አቅም አኳያ ሳወዳድረው ገና ይችንም አልተጠቀምንም እና ሁሉም ሰው ቢጠቀምበት ብዬ ነው recommend የማደርገው። ሌላው sales ኡ ደግሞ አሁን ላይ አዲስ አደረጃጀት አለን። ለእያንዳንዱ product segregate አድርገን ነው ናሀቢ ላይ የተወሰነው team፣ ERP ላይ የተወሰነው team፣ on demand ላይ እና ሌሎች solution ኦች ላይ ደግሞ የተወሰነው team ሆኖ team up አድርገው more specialization important እንደሆነ አምነናል። ስለዚህ በዛ መንገድ ነው right now እየሄደ ያለው። ሁሉም የራሱ sales quota አለው፣ target አለው። በዛ መሰረት ነው deliver expect እየተደረገበት የሚሰራው ማለት ነው። ትንሽ የኛ ቤት ጠንከርም ይላል። Like በተቻለ መጠን we are here to do something great ብዬ አስባለሁ። ስለዚህ ጊዜያችን፣ ወጣትነታችን ከተጠቀምንበት ትልቅ ፍሬ የምናፈራበት፣ ካልተጠቀምንበት ደግሞ ይመሻል፣ ይነጋል፣ ቀኑ ያልፋል። ስለዚህ ሁሉም ሰው በተቻለው መጠን የሆነ something worthy የሆነ delivery በየጊዜው expect ይደረግበታል፣ target አለው። የ management system ኣችን BSC ነው የምንጠቀምበት እኛ ጋር። ስለዚህ BSC score card individual level ይወርዳል። ስለዚህ እያንዳንዱ sales እና marketing team የራሱ የሆነ KPI ኖሮት፣ target ኖሮት quarterly performance measurement አለ። ስለዚህ quarterly best performer የምንላቸው እንደውም አሁን ከ sales እና marketing team ውስጥ የተሸለምናቸው ሶስት ሰዎች አሉ። Best የሚባሉ performers፣ ያ ማለት 100% እና ከዛ በላይ የ company የሚሰጣቸው የነበረውን ነገር exceed ያደረጉ ሶስት ጀግና ልጆች፣ አንዱን shareholder አድርገነዋል። በብርም እንደዚሁ ሸልመናል። አንዱን ሁለቱን ደግሞ እዛ ላይ mention የተደረጉ አሉ። Local trip አለ። አመቱ ሙሉ ካሳኩ ዱባይ or ሌላ ዓለም ላይ አንድ trip አለ። ይሄ promise የሚገባም deliver የሚደረግም opportunity ነው። ይሄ ለሁሉም staff ክፍት ነው። Actually based on performance evaluation award የምናደርግበት ነው። ደግሞ perform ያላደረጉ ሰዎች ደግሞ እንትን የሚሉበት ሌላ እንትን አለን ማለት ነው።
በጣም አሪፍ። ስንት staff አለ ማለት ነው በጠቅላላ?
Right now 105 full time። Full time ብቻ ወደ 105 አካባቢ staff ኦች አሉ።
Okay፣ የ development team ኡ ላይስ እንዴት ነው manage የምታደርጉት? አሁን ሶስት አራት product ኦች አሉና እንዴት ነው እሱ ላይስ? እኛ ጋም ያለው ትንሽ development ላይ ነው የምንሰራው እና outsourcing ነው፣ software development ነው ያለውን hassle የተወሰነ እናየዋለን። እና እንዴት ነው እሱንስ team handle የምታደርጉት? Quality product ኦችንስ ለመስራት እንዴት ነው?
እሱ ላይ ሊጨምር እያልኩ ነበር እና multiple service እና ብዙ product ስለሆነ ያላችሁ የሆነ የ resource መሻማትም አንድ ሆነ ራሱ service run ማድረግ የሚፈልገው effort አለ እና የ resource መሻማት፣ የ idea conflict ምናምን ሊኖር ይችላል እና እሱንም ከዛው ጋር ከ manage ከምታደርጉት ጋር አያይዛችሁ እንዴት ነው multiple run ስታደርጉ manage የምታደርጉት የሚለውን ትንሽ ታጫውታል።
በጣም ልክ ነህ። Multiple product, multiple service run ሲደረግ ትንሽ challenge ኦች አሉት። ሁሉም የራሱ interest ስላለው ማለት ነው። ግን ብዙም ደግሞ ቀላልም ነው እውነት ለመናገር፣ especially standardized የሆነ process system እና team dedicated የሆነ resource specifically ለዛ product assign ከተደረገለት ብዙ የሚከብድ አይደለም። እኛ ጋር ያደረግነው ምንድን ነው? Product development team አንድ ነው ያደረግነው። ምንም አይነት tech solution build ስናደርግ በ chief technology officer ኡ ስር ነው የምናደርገው። በሱ ስር ግን ልክ አዲስ የሆነ ትልቅ product ከሆነ Specifically ለዛ product ወይ ማናጀር ነው የምንቀጥርለት ማለት ነው። ለምሳሌ አሁን ያለን አደረጃጀት ስንመለከተው product and development division head ያደረግነው የነሃቢ cloud፣ ሌሎች ተጨማሪ እዛ ጋር አዲስ ያሉ እንደ ነጋሪት፣ Smart SEO ምናምን የመሳሰሉ solution ኖች አሉ። ተመሳሳይ ናቸው። አብሮ cross-sell upsell ሊደራረጉ የሚችሉ ተመጋጋቢ የሆኑ product ኦች ናቸው። እነዚህን ሁሉ lead የሚያደርገው አንድ division manager አለ። ሁለተኛ product ኣችን ERP ነው። ERP ላይም ምን አለ? አንድ ዳይሬክተር አለ። በማን ስር ነው ያለው? በ chief technology officer ኡ ስር ነው። ይህ ዳይሬክተር ትልቁ responsibility ው delivery ነው። Implement because ready-made የሆነ solution ነው። ትልቁ responsibility ው ለእያንዳንዱ የሚመጣ customer within budget and timeline deliver ማድረግ ነው ትልቁ responsibility የሚሆነው። በስሩ project leader ኦች ወይም ማናጀሮች አሉት። ስለዚህ project manager ኦቹ ወይም leader ኦቹ ሁለት ወይም ሶስት፣ አራት፣ አምስት ፕሮጀክት ሊይዙ ይችላሉ። እንደ ፕሮጀክቶቹ scope ማለት ነው። Multiple scope ወይም multiple project ሊይዙ ይችላሉ። በዛ መሰረት deliver ያደርጋሉ። ከዛ ባሻገር ደግሞ እዚሁ ERP ላይ በዚሁ project director ስር ምን አለ? ሌላው tech lead አለ። ስለዚህ እዛ ጋር ያለውን የ development ስራ እንግዲህ product ኡ ወደ vision ኑ ወደ ጎሉ እንዲሄድ የሚያደርገውን ስራ ደግሞ የሚሰራው ይሄ project director የ development part ኡን handle ያደርጋል። Version controlling ኡን እና ሌሎች ነገሮችን handle የሚያደርገው tech lead ኡ ይሆናል ማለት ነው። በስሩ developer ኦች አሉት። እዛኛው ላይ ወይ ደግሞ project manager ኡ ስር business analyst and implementer ኦች ናቸው በብዛት የሚኖሩት ማለት ነው። Expert ኦች አሉ። App expert፣ developer ሊፈልግ ይችላል። አንዳንድ client customization ይፈልጋል መሰል ነገሮችን። በዛ መሰረት ERP team ኡ በዚህ አይነት መንገድ ነው ያደራጀነው። ቅድም ነሀቢ ያልኳችሁ team ም developer አለ፣ support አለ። በሁለቱም ስርም ነው ያለው። Developer አለ፣ support አለ። የ after sales support ኡን የሚሰሩ ልጆች አሉ። ሌላ on demand ላይ ስንመጣም እንደዚሁ product head አለ ወይም ደግሞ የ products UI UX ኡንም ጨምሮ የሚሰራ አንድ leader አለ። Right now assign የተደረገ። ስለዚህ የእሱ responsibility አሁን ምንድነው on demand ላይ በጣም ብዙ almost ያልሰራነው የለም ማለት ይችላሉ። Right now especially እነዚህ ቢዝነስ ምል የደላላ application፣ ደላላ ከተጠቃሚ ጋር የሚያገናኝ application ሰርተናል። እቁብ ላይ በጣም ብዙ application ኖችን ሰርተናል። እቁብ management system። አሁን ከውጭ ሀገር ደግሞ partner እየሆንን ready-made የሆኑ solution ኖችን አገር ውስጥ adopt እያደረግን እንደ core banking ለ microfinance እና ለ SACCO ዎች፣ ሌሎችም ride hailing application፣ telemedicine እንዳልኩ ሌሎችም አሉ። እነዚህ መሰል product ኦች ደግሞ already ትንሽ customization እና implementation ነው ሌላው ተግባር የሚሆነው። እንደዚያው ቅድም ባወራሁት መልክ አድርገን የ implementation ኑን እና የ development ስራውን የምንሰራው እዚህ ጋር በእርግጥ ትልቅ project manager አለ ወይም ደግሞ project management office። በነገራችን ላይ reporting ኡ እንትን matrix ነው። ለ CTO ም ለ project management office ም ነው ሪፖርት የሚደረገው ሁሉም ፕሮጀክት ማለት ነው። ስለዚህ እዛ ጋር on demand ኡ ላይ ያለውን dedicated የሆነ front end፣ back end or ደግሞ full stack developer ኦች ከሆኑ እዛ ጋር ባለው project manager ስር ይኖራሉ። ከዛም ባሻገር ያ mobile application በብዛት እኛ Flutter ነው right now especially እየተጠቀምን የምንሰራው። ስለዚህ በ tech department ስር፣ I mean ይሄኛው ላይ ያለውንም በ tech lead እና በ project management office ስር ሆኖ ነው በብዛት ይሄኛው run እያደረገ ያለው right now።
በጣም አሪፍ። እንደ Odoo ላይ on top of Odoo እየተሰራ ያለ ERP system አለ። ከ scratch ደግሞ የምትሰሯቸው product ኦች አሉ። So በሁለቱ መሀል ስታየው የትኛው ነው more challenging የሚሆነው? ከተሰራ በኋላ customize more ለማድረግ የትኛው ነው እንትን የሚለው? ከ talent ም አንጻር ለምሳሌ እንደ core banking አይነት product ኦችን ለመስራት ሲሞከር እንዴት ነው፣ talent ኡስ አለ ወይ፣ አያስቸግርም ወይ ከሚለው አንጻር የተወሰነ እንበልና tech ኡ ላይ ያለኝን ጥያቄ እንትን ጨርሳለሁ። እንዴት ነው፣ የትኛው ነው more ለእናንተ ምቹ?
ስለ open source እና ስለ ምናልባት custom from scratch software build የማድረግን ጉዳይ ስናየው I think በዛ መንገድ ብናየው ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ እኛ ሀገር ህገወጥ አድርጎ የሚያስብ ሰው አለ። Open source መጠቀም ወይም ደግሞ ያለመቻል አድርጎም የሚያስበው አለ። እኔ ብልጥነት ነው ብዬ ነው የማስበው። Especially ለምን worldwide ያለውን best practice ይይዝልሃል። ብዙ እዛ ላይ innovative ለመሆን develop ለማድረግ የምታወጣው ጊዜ፣ ገንዘብና ጉልበት በደንብ ይቀንስልሃል።
Local ላይ ያለውን value ግን አንተ ነው የምታውቀው፣ እነሱ አያውቁልህ። ስለዚህ እዛ ጋር ያለውን difference ሊያመጣ የሚችል፣ customer ኡ ላይ የተለየ value ሊፈጥር የሚችለውን ነገር መጨመር የምንችልበትን ነገር ይፈጥርልናል። ለዛውም minimal በሆነ cost ማለት ነው። ይሄ በጣም ትልቅ ነገር ነው። እኔ በግሌ recommend ማድረገውም appreciate ማደርገውም የተሰራ ነገር ደግመን ከመስራት ይልቅ የተሻለ ምልህ ወይ ሸጠ ወይ market ኡ ላይ ወይም ደግሞ የተለየ value customer ኡ ላይ ለመፍጠር መጣር ጥሩ ነው ብዬ አስባለሁ። From scratch መስራት ያለብን አሁን እኛ ጋር እየሰራን ያለ ነው፣ እየሄድንበት ያለ ነው። Just from scratch የምንሰራቸው በጣም ብዙ፣ አሁን እቁብ ሌላ ጋር ልታገኝ አትችልም። በቃ unique የሆነ ኢትዮጵያዊ የሆነ platform ነው። በጣም advanced የሆነ እቁብ management system ነው ያለን እኛ። እንደውም አንዷ ሳቴላ ወይም ደግሞ አንድነት እቁብ ይባላል። ወደ 26 ሺህ member ነው ያለው እኛ የሰራነው system። 26 ሺህ እቁብተኛ ያለው system ግን ከሌላ ነው መጀመሪያ የመጣችው። ወደ 800 user እንደነበረው system ኡን የሰራው ሰውዬ 500 ሺህ ብር፣ ይሄን ያክል ብር ካላመጣሽ እዘጋለሁ፣ እንዲህ ነው፣ እንዲህ challenge ነው የገጠማት። ከዛ ወደኛ መጣች፣ እያለቀሰች ነው የመጣችው። Honestly በ2 ወር 3 ወር ውስጥ ስቃ ነው የሄደችው እና በአጭር ጊዜ ውስጥ አሁን ወደ 26 ሺህ፣ ዓመት አልሞላውም ይሄ system። እቁብ ላይ ሌላ አሁንም ሌላ from scratch develop ያደረጉ እንደ አገርኛ እቁብ፣ ህብርቲ፣ ሌሎችም አሉ። አሁን ላይ በተለይ እቁብ ላይ ጥሩ expert ሆነናል ማለት እችላለሁ። ሌላ እንደዚህ የ ride hailing application ም በለው ሌሎችም ላይም from scratch ነው አሁን በብዛት እየመጣን ያለ ነው። ነገር ግን open source ጥሩ available የሆኑ resource ኦች ካሉ አሁን ሀቢን on top of WordPress ነው። WordPress community ከ600 ቢሊዮን ዶላር በላይ worth ያደርጋል። ብዙ ቢሊዮነሮች አፍርቷል WordPress። ስለዚህ እዛ ላይ እኛም የተሻለ የራሳችንን market share እንደ ኢትዮጵያ እንደ ሀገርም እንደ እኛም ደግሞ እንደ ተቋም መያዝ የምንችልበትን እድል መፍጠር አለብን። ለምን customer የሚፈልገው exceptional value ምንድን ነው? ስለዚህ ያንን ከዛ system ሊያገኝ የማይችለውን ነገር ግን እኛ እየጨመርን ነው፣ local እያደረግን ነው እና መሰል ነገሮችን በደንብ እየሄድንበት ነው። በጣም ነው የተጠቀምነው። Honestly right now እንግዲህ 600 user without any hassle፣ ምንም hassle የለብንም። ምልህ ብዙ ነገሩ administration ኑ በራሱ ቀላል አይመስለኝም፣ አይደለም ሌሎ ቀርቶ ሌሎች ነገሮች፣ ብዙ ነገሮች hassle free በሆነ መንገድ እና አስተዳደር ረድቶናል። System ኣችን በጣም stable ነው፣ በጣም secure ነው። INSA security certification አለው። ERP ያችንም አለው፣ Smart ERP INSA security certification አለው። በራሳችንም always ያው security ጉዳይ ታውቃላችሁ፣ pen testing እንሰራለን፣ quality ላይ እንሰራለን ምናምን እና from scratch develop ከሚደረግ አንድ system customize ቢደረግ ጥሩ ነው ብዬ አስባለሁ። Localize መደረግ እና specifically እኛ ሀገር ላይ adopt ቢደረግ፣ adoption ኑ ላይ ደግሞ ትኩረት አድርገን ብንሰራ ጥሩ ነው ብዬ ነው እኔ በግሌ recommend የማደርገው። Instead of ይሄ tech የሆኑ ነገር ላይ ወይ ደግሞ development የሆነው part ላይ ብቻ ትኩረታችንን ካደረግን ከዛ በኋላ ያለው ነገር ይመስለኛል most important ጉዳዩ እንጂ development ኡ አይመስለኝም። Anyone can code አይደል right now especially አሁን። ስለዚህ ከዛ ያለፈው ግን እኛ ሀገር ላይ በተለይ ብዙ company ዎች ሶፍትዌር እያለ ግን manually ሲሰሩ ታገኛቸዋለህ። Adoption ኑ ትንሽ even IT ላይ እኔም አሁን ትልቅ እያየሁ observe እያደረግኩት ያለው challenge እሱ ነው እና እሱ ላይ በደንብ እንደ ተቋም I think መስራት አለብን ብዬ አስባለሁ።
Yeah፣ ትክክል ነው። Like የሆነ already solution የተሰጠው ነገር ከሆነ solution ኑን ድጋሚ ካልሰራው ብሎ መታገሉ that much እኔ አስፈላጊ ነው ብዬ አላስብም። Just እንደየሰው ምርጫ ነው።
Of course፣ በጣም።
እሺ፣ ያው ከዛ ግን ቀጥሎ ያለው market ላይ market ማድረግ የሚለው ነገር ራሱ ራሱን የቻለ ሰፊ ነገር ነው እና አንድ company sustainable እንዲሆንም ከሚያስፈልጉት ነገሮች መሀል sales ያስፈልገዋል። At the end of the day sales ያለው company survive ያደርጋል ነው። እንዴት frame እናደርገዋለን፣ እንዴት እናቀርበዋለን የሚለው ሌላ ጥያቄ ነው። Yeah፣ I think እንደዛ ይመስለኛል። ጃክ፣ እዚህ ላይ የምትለው አለ?
የብዙ ጊዜ ያው የኢንጂነሮች ችግር ይመስለኛል ይሄ በ business function ኑ ላይ በዚህ በ marketing በ sales በኩል side ያሉትን የመዘንጋትና more of core product ኡና engineering ኡ ላይ የማተኮር ነገር አለ። ሁለቱም አንድ አስፈላጊነታቸው ያው የሚመጋገቡ ነገሮች ናቸው። ግን አንዱን ብቻ ካደላን I think successful የሆነ ርቀት መሄድ የሚቻል አይመስለኝም።
እዚሁ ከ digital transformation ጋር አያይዘህ የተወሰነ ኢትዮጵያ ውስጥ ያለውን ነገር እንዴት እያያችሁት ነው? ወደ ዲጂታል እንትን transform እያደረግን ነው እየተባለ ነው እና እንዴት ነው trend ኡን እንዴት ታየዋለህ?
Right now በጣም appreciate የሚደረጉ በጣም ብዙ process ኦች አሉ። እውነት ለመናገር በተለይ አሁን መንግስት ጋር ባለፈው እያየው አንዳንድ data ዎችን ከዶክተር የሽሩን ሌሎቹም ሰዎች ጋር ተወሰነ ጊዜ communication ነበረኝ እና ያየሁት ነገር ምንድን ነው፣ ወደ I think 600 እና ከዛ በላይ የሚሆኑ የመንግስት አገልግሎቶች right now digital እየተሰጡ ነው፣ which is በጣም የሚያስደስት ነው። ኢትዮጵያ ውስጥ ለግብር ሪፖርት ወይም ለ utility payment ወይም ደግሞ ለሌላ ንግድ ፍቃድ ለማውጣት ምን ያክል እንደምትሰለፍ እንደምትጉላላ የሄደበት ያውቀዋል ብዬ አስባለሁ። እና እነኝህን አገልግሎቶች right now በቀላሉ ማግኘት መቻል ቀላል አይደለም እና ይሄ በጣም ልብ የሚሞላ ነገር ነው። ቴሌኮሙም ያለው እንቅስቃሴ በጣም ደስ የሚል ነው። ቴሌኮም ሴክተሩ እየተነቃቃ ነው። Right now የኢንተርኔት ጥያቄ እኛ ቢሮ አልተመለሰም። እዚህ ይመለስ አይመለስ አላውቅም። በጣም በጣም አስቸጋሪ ነው። Especially ቦሌ ለምን እንደሆነ አላውቅም። ትንሽ የኢንተርኔት 5G አለ of course፣ ግን ኢንተርኔት እኛም በጣም ብዙ ሜጋባይት ነው፣ ግን speed ኡ እስከዚህም ነው። እንደዚህ አይነት face የሚያደርጉ ነገሮች አሉ። ግን እርግጠኛ ነኝ ያው የሚቀጥል አይመስለኝም። የዛሬ 5-7 ዓመት ኢትዮጵያ አንዳንድ ጊዜ ስመጣ ማየው ከዛ በፊት በተለይ 2015 14 በነጮቹ የነበረው ኢንተርኔት እና ዛሬ ላይ የምታየው ኢንተርኔት ተአምር ነው። Even data ዎቹ፣ ጥቅሎቹ፣ ምኖቹ አሁን ላይ በጣም ደስ የሚል ነው። ስለዚህ እነኝህን ሁሉ አስቻይ ሁኔታዎች ናቸው። Key infrastructure ነው right now እየተገነባ ያለው ኢትዮጵያ ውስጥ እና እሱ አለ። ሌሎችም እንደዚህ ICT park ላይ ስትመጣ እዛም የምናየው ነገር ቆንጆ ነው በጣም። እዛም እኛ ገብተናል እና warehouse ኣችን e-commerce ኡ እዛ ICT park ነው ያለው። የተወሰነ እዛም በደንብ exist ማድረግ እንፈልጋለን እና እዛ እንደዚህ አጠቃላይ ያለውን ሴክተሩ ላይ ያለው መነቃቃትን ስትመለከት ይበል የሚያሰኝ ነው። ግን still ከውጭ ሀገር ስንወዳደር still ገና ነው፣ ገና ዳዴ እያልን ነው። ለምን አዲስ አበባ ብቻ አይደለም አገልግሎት ማለት አይደል? ይሄ አዲስ አበባ ብቻ አይደለም ኢትዮጵያ፣ አማራ ክልል ብትሄድ፣ ኦሮሚያ ክልል ብትሄድ፣ ደቡብም፣ ትግራይም ሌሎቹ ክልሎች ላይ ስንሄድ ማግኘት ያለብን more easy የሆነ service አለ። ከዛም ደግሞ internal process ኡን ስታይ አሁን ኢትዮጵያ ውስጥ የግል ሴክተሩ ገና ተኝቷል። የተወሰኑ ነው by the way በደንብ ነቅቶ አሰራሩን digitalize አድርጎ በደንብ እየሰራ ያለው፣ more competitive እየሆነ ያለው። ምልህ አሁን ላይ እንደ ድሮ መቀጠል የሚቻልበት level ላይም አይደለም ያለን እውነት ለመናገር። ለምን አሁን ገበያው ተከፍቷል አይደል? እንደኛና እንደናንተ አይነት ያለ IT company ም እመነኝ በዚህ 5 ዓመት ውስጥ ይለያል ጉዱ አይደለ? ውድድሩን በጣም በጥሶ የወጡ ሰዎች survive ማድረግ ይችላሉ። ግን middle player ኦች እና ታች ያሉ ሰዎች I think survive ማድረግ በራሱ ትልቅ challenge እየሆነ ነው የሚወጣው በሁሉም ሴክተር ላይ ስናየው ማለት ኢትዮጵያ ውስጥ especially ሰላም ከሆነ ጤናማ የሆነ ውድድር በደንብ ይመጣል ብዬ አምናለሁ። እና እዛ ላይ ራሳችንን በደንብ ማደራጀት አለብን፣ አሰራራችንን ማዘመን አለብን፣ ዘመኑ ጋር አብረን መጓዝ አለብን ብዬ ነው የማስበው። እየሄዱ ያሉ በጣም ብዙ ተቋማቶች አሉ። እኔ በጣም ደስ የሚለኝ ምልህ ከ digital transformation ኑ ጋር ተያይዞ አሁን የመንግስትን እንሄድበታለን፣ እኛም የግላችንን አስተዋጽኦ እያበረከትንም ነው ብዬ አስባለሁ። የተወሰኑ መንግስት መስሪያ ቤቶች ላይ ገብተናል። በግሉ ዘርፍም ጥሩ እየሰራ ነው። እና አንዳንድ ለምሳሌ አሁን ኢትዮጵያ ውስጥ ባንክ ሲቋቋም አይተህ ከሆነ መጀመሪያ ይዞ የሚገባው ወደ ስራ core banking ነው አይደል? በቃ ስራውን ለመጀመር it's must። Operation ኑን handle የሚያደርገው የ loan process ኡ የሌሎችም saving ኡንም ሁሉንም ነገር product ኡን manage የሚያደርገው through system ነው። Whereas manufacturing ላይ 10 ሚሊዮን፣ 20 ሚሊዮን፣ 50 ሚሊዮን or ከዛ በላይም ብር invest አድርጎ ማሽነሪ አምጥቶ ኦፕሬሽን ሲጀምር ግን በወረቀት ነው፣ በ manual ነው። የማምረት አቅሙን እና ሌሎች ኦፕሬሽኖችን ወረቀት ላይ በሆነ መንገድ ነው manage ለማድረግ የሚሞክሩት። የሚገኘው data የተበታተነ፣ የተንጠባጠበ፣ realistic ያልሆነ እና ደግሞ real time ም ያልሆነ ነው የሚሆንልህ። Informed የሆነ decision business ላይ ፈጥረህ ለማሻሻል ሊያበቁ የሚችሉ ነገሮችን ከማግኘት ረገድ almost ኢትዮጵያ ውስጥ በጣም ደካማ ነን፣ በጣም ማለት ነው። እና አሁን አሁን ግን እየመጡ ያሉ ተቋማቶች እያየኋቸው ያለሁት ምልህ በጣም ደስ የሚልም ነገር አለ። Like ፋብሪካዬን ይሄን system adopt ካላደረኩ አላስጀምርም እና እንድትወዳደሩ እንትን ልከናል ምናምን የሚለኝ ሰው አለ። እና እንዴት ደስ እንደሚለኝ እምልህ like እንደ አንድ requirement የሚያስቡ ሰዎች አሉ። Like ይሄ automation ን እና digitalize ማድረግን አሰራርን፣ ለምን real time data ባለበት ቦታ ሆኖ ባለቤቱ ማግኘት እንዲችል ይረዳዋል። ስለዚህ centralized በሆነ መልኩ Operation ኑን control ማድረግ የሚችልበት እድል እንደምልህ ቀላል አይደለም። ለአንድ ቢዝነስ አንድ ሰው አንድ ነው ብለን የምናስበው ውስጥ ያሉት እነ ጨጓራ፣ ደም፣ I mean ምንድነው፣ ልብ፣ ኩላሊት፣ ሌሎችም function ኖች ጤናማ ሲሆኑ ነው አይደል? አንድ ሰው ጤናማ ነው፣ አንድ ሰው እንደዚህ ነው ምናምን የምትለው። ቢዝነስም እንደዛ ነው። HR፣ finance፣ project፣ sales ኡ፣ ደንበኛው፣ ሌሎችም አካላቶች like እንደ አንድ function ማድረግ አለባቸው። እነኛ ደግሞ ጤንነታቸው በየጊዜው check up እየተደረገ መኬድ አለበት። ERP የሚሰጥህ ያንን visibility ነው። ERP የሚሰጥህ ያንን standardize አርግ ነው የሚልህ። ምናልባት ብዙ ጊዜ ቢዝነስ ኢትዮጵያ ውስጥ ያለው ምንድነው፣ business as usual ነው። የተለመደ መንገድ አለ፣ በዛ መንገድ ነው የምትሄደው። ስለዚህ ያ መንገድ ግን maybe የትም ላያደርስ ይችላል። ስለዚህ worldwide ያለውን best practice ያስገድዳል እንድትጠቀም ይሄ system ማለት ነው። ስለዚህ HRM እንዲህ ቢሆን ጥሩ ነው ይላል። Control የምታደርገው እንደዚህ ነው። ስለዚህ more transformation አለው ማለት ነው። Business as is የነበረው more digitally transformed ሆኖ በተለየ መንገድ የተለየ ውጤት ልታመጣ በሚችልበት መንገድ ነው የምታገኘው እና እሱ ነገር አለ። So እንግዲህ digital transformation ኑ ላይ መንግስት እየሄደበት ያለው፣ የግሉ ሴክተር ላይም እየተጋባ ያለው ቆንጆ ነገር አለ። ግን still የሚበቃ ነው ብዬ አላምንም። Awareness ኡም በዛ ልክ ነው ብዬ አላምንም። ጥቅሙም የገባውም ሰው በጣም በልክ ነው፣ ምልህ በትንሹ ነው። ዓለም የደረሰችበትን ታውቃላችሁ። ዛሬ AI ነው የሚወራው፣ Power BI ነው የሚወራው፣ business intelligence አይደል? ዛሬ የሚወራው በጣም ትልልቅ ነገር ነው ዓለም ላይ እየተከናወነ ያለው right now። እኛ ጋር ደግሞ ገና እንግዲህ basic የሚባሉ tool ኦችን የዛሬ 50 ዓመት፣ 40 ዓመት ERP ከመጣ ከዛ በላይ ሆኖታል። እና SAP ሌሎችንም ብናይ፣ worldwide ያሉ best solution እነ Oracle ሌሎችንም ብናይ የ digital solution ኖች ከመጡ ቆይተዋል። ኢትዮጵያ ውስጥ ግን እንደ አዲስ እየሰማናቸውና እያየን ያለንበት ሁኔታ ነው ያለው። እና digital እንግዲህ adoption ላይ በደንብ መስራትና መፍጠን እንዳለብን ነው እኔ በደንብ አሁንም ቢሆን ማስገንዘብ የምፈልገው።
Digital transformation ኑ ላይ አሁን ከግል ሴክተሩና ከመንግስትም በተጨማሪ community adoption ኑ ካየኸው ምን ይመስላል? Like ሰው ምን ያህል digitally ያለውን ነገር adopt የማድረግ ባህሪ ያለው? For example ላንሳና e-commerce ላይ ራሱ እኔ ብዙ ጊዜ የማየው ቴሌግራም ላይ ለምሳሌ የሆነ ቻናል ይከፈትና ምናምን ነገር የሆነ የሚሸጥ ነገር ከሆነ add ያደርገዋል ምናምን ነገር። So የሆነ እንደዛ fragmented የሆነ ለምሳሌ አንዳንድ solution ኖች የሚሞከሩ አሉ። እና for example I think እናንተ እሱን solve ማድረግ የሚችል ይመስለኛል። እና so adoption ኑ ለምንድን ነው ደካማ የሆነው እና እንዴት ነው ያንን adoption መፍጠር የምንችለው ብለህ ታስባለህ?
ሁለት ነገሮች አሉ። እኛ አሁን awareness ለመፍጠር event እያዘጋጀን፣ ሚዲያ ላይም እየነገርን፣ ሌሎችም online ም training እየሰጠን በተለያየ መንገድ customer ኡ adopt እንዲያደርገው እናደርጋለን። የሚገርመው ኢትዮጵያ ውስጥ አሁን ኢንተርኔት በተጠቀመ አይደለም። የአዳዲስ የ digital solution ኖችን አይተህ ከሆነ በጣም ጥሩ ብዬ የማስበው እኔ አሁን ride hailing solution ኖች ናቸው በብዛት። አሁን ride hailing ላይ ያለው እዛ ቢዝነስ እዛ ሴክተር ላይ ያለው አሁን application download ን ብታይ ብዙ ታያለህ፣ ብዙ download ምናምን ታያለህ። ከዛ የዘለለ ግን I think marketing ላይ እዛ ጋርም ጠንካራ ጠንካራ ሰዎችም ገብተው ሊሆን ይችላል። ከዛ የዘለለ ግን app download ላይ ምናምን ስታይ አንዳንዶቹ ላይ ብዙም አታይም። Still ገና ነው ያለ ነው። ከዛም ከፍ ብለህ ደግሞ ምን ያክል transaction አለ እያልክ እያንዳንዱን check በምታደርግበት ምን ያክል visitor አለ እና መሰል ነገሮችን ስታይ እንዳልከው ሰው የሚመርጠው social commerce ኡን instead of እንትን። እና ለምንድን ነው ብዬ ሳስብ ልማድ ይመስለኛል። የኢትዮጵያ ሕዝብ አንዴ ከለመደ አይለቅም። እስኪለምድ ድረስ ግን ብዙ ጊዜ፣ ጉልበት፣ ገንዘብ የሚፈጅ ይመስለኛል። ስለዚህ ልማዱ አሁን ያለው ልማድ የ social commerce ኡ ላይ ነው ያለው፣ practice እሱ ላይ ነው። Especially when come to e-commerce እዛ ላይ ይበዛል። ወደ ኦንላይን ስትለው የሆነ ስራ እንደጨመርክበት አድርጎ የማሰብ ነገር አለ። ነገር ግን የሆነ value እየጨመርክለት እንደሆነ consider አለማድረግ። እውነት ለመናገር ከኦንላይን ከመግዛት ይልቅ ወይ ደግሞ ከ social commerce ኦች ላይ ከመግዛት ይልቅ ከ online platform ኦች ልክ እንዳሸዋ አይነት ካሉ መግዛት ብዙ ጊዜ ገንዘብህን ይቆጥብልሃል። Return back guarantee አለ። Safety በጣም የተጠበቀ ነው። So አስተማማኝ ነገር ኦንላይን ያየውን ቤት ይመጣልሃል። ካልወደድከው መመለስ ትችላለህ። በዚህ ልክ አስተማማኝ የሆነ አገልግሎት ማግኘት ይቻላል። ግን ይህንን ምን ያክሉ ሰው ግንዛቤው አለው ብትለኝ ከራሳችንም ጨምሮ ክፍተቶችም አሉብን በደንብ ያለመስራት፣ እዚህ ላይ በደንብ awareness ኡን ያለመፍጠር። ግን ደግሞ I think መንግስትም በደንብ ሊገባበት የሚገባል ብዬ አስባለሁ። ለምን e-commerce በጣም huge የሆነ ሴክተር ነው፣ እንደምታውቁት በጣም ትልቅ ሴክተር ነው። ስለዚህ እዚህ ሴክተር ላይ ምንድነው ማድረግ ያለብን የሚለውን ነገር በደንብ ምልህ አሁን e-commerce ከ data privacy more secure እንደሆነ ሰው እንዲሰማው ትልቅ ስራ መሰራት አለበት ብዬ አስባለሁ። እንደ ሀገር፣ እንደ እንትን ብቻ ሳይሆን e-commerce ላይ ሲመጣ እኛን አሁን govern የሚያደርግን ነገር እየተፈጠረ ነው። አሁን የተወሰኑ ፖሊሲዎች፣ የተወሰኑ እንትኖች ጸድቀውም አሁን ንግድ ፍቃድ፣ እኔ መጀመሪያ ንግድ ፍቃድ ሳወጣ የደላላ ነው ያወጣሁት። ምንድነው የምሰራው አሉኝ። ገዥና ሻያጭን ማገናኘት ነው ስላቸው ድለላ ነው ማለት ነው ብለው ንግድ ቢሮ በዛ ነው ያወጣሁት። አሁን ላይ ደግሞ e-commerce ብለህ ንግድ ፍቃድ ማውጣት የምችልበት level ላይ ነህ እና big progress ጥሩ ነው ብዬ አስባለሁ። ግን still የሚቀሩ የለም ወይ ብትለኝ እምልህ ይሄ እንደ company አሁን እንደ አሸዋ እኛ የምናስበው customer acquisition cost ኣችንን minimize ማድረግ እንፈልጋለን። ለትርፍ እንደተቋቋመ ተቋም awareness ኡ እንዲፈጠር እንፈልጋለን። ሌሎች ሌሎችንም ግን ያለ resource ደግሞ limited ነው። ያለ ጊዜ limited ነው። ብዙ ገንዘቡ ሁሉ ነገር limited ነው። ስለዚህ አቅምህን በጣም ይፈታተናል። ስለዚህ ማተኮር ያለብህ ነገር ላይ እንዳታተኩር ያደርጋል። ስለዚህ መንግስትን በደንብ ካላገዘው በስተቀር፣ ካላገዘን፣ የምሬ ነው የምነግርህ፣ ኢትዮጵያ ውስጥ ውጭ ሀገር ያየነው የሰማነው የ e-commerce adoption I don't know ምናልባት ብዙ ጊዜ ሊፈጅብን ይችላል ብዬ አስባለሁ። It's not easy, honestly። እኔ ስገባ ያየሁትና አሁን መሬት ላይ ደግሞ ያለው ነገር adoption ኑ ቀላል አይደለም። ስለዚህ እኛ በእርግጥ አሁን adoption ብትሰራም፣ እዛ ላይ focus አድርገህ ብትሰራም፣ revenue ደግሞ የምታገኘው ጥቅም service charge አነስ ያለች ነች። ስለዚህ ተጠራቅማ የምፈልገው አይነት revenue ደግሞ ከማግኘት ረገድ still challenge አለ። ውጮቹ አሁን ምንድነው እያደረጉ ያሉት? እና አማዞን፣ አሊባባ በደንብ ብናያቸው ከጀርባቸው የተለያዩ ዲጂታል፣ አሁን AWS አለ አይደል አማዞን ላይ፣ ሌላ digital solution በጣም ብዙ ነው ያለው አማዞን። የእነሱ አሁን cash cow ወይም ደግሞ የነሱ ትልቅ revenue driver ኦቻቸው እነዚህ solution ኖች ናቸው። E-commerce ኡ ብቻ አይደለም እና hassle ኡም ቀላል አይደለም፣ የሚፈልገውም ኢንቨስትመንት ቀላል አይደለም። ስለዚህ እኛም በዛ መንገድም አሁን ጥሩ እየሄድን ነው ብዬ አስባለሁ።
በጣም አሪፍ። I think የሚሰጠው value በጣም መጨመር አለበት መሰለኝ ሰው ወደዛ መሳብ እንዲችል ብዬ አስባለሁኝ። Just ሁልጊዜም በቃ ሰው ነው ልክ ብለህ ነው የምትጀምረው። እሱን ወደዚህ መሳብ ከፈለክ የምትሰጠው value በጣም ትልቅ ነው መሆን ያለበት እና I think የብዙ ሰው ትብብር የሚፈልገውም የመንግስትንም ከገባበትም ጣልቃ ገብቶ የሆነ ነገር ማድረግ ያለበት ብዬ ማስበው የተጠቃሚው ቴሌግራም ላይ ገብቶ ከሚጠቀመው በጣም ከበለጠበት ግዴታ ይመጣል። የምትሰጠው value በጣም መሳብ መቻል አለበት ያንን መጠቀም ትቶ እዚህ እንዲመጣ። እና maybe I don't know፣ አላቅም፣ ባለፈው ምን ሰምቻለሁ ከ e-commerce ጋር የተያዘ ነገር ከነባህሩ ጋር የነበረን episode ላይ ከአሊኤክስፕረስ ጋር አንድ ላይ በመስራት ኢትዮጵያ ውስጥ ከዚህ ሆነ እነዛን supplier ኦች order ማድረግ አይነት እንትን ሰምቻለሁኝ። Which means ተጠቃሚ ሆኜ ሳስበው more ይስበኛል። ኢትዮጵያ ውስጥ ካለው ብዙ product አማራጭ ይኖረኛል። Price ኡም ደግሞ affordable ነው የሚሆነው። Almost ከአምራቾቹ አካባቢ ጠጋ ያለ price አገኛለሁ። እዚሁ ኢትዮጵያ ውስጥ ያለ የሆነ ከ import አድርጎ ከዛ ኢትዮጵያ ውስጥ ያሉ platform ኦች ላይ post ያደረገ ነጋዴ ግን ብዙ አይርቅም፣ especially price ኡ፣ እና ያ ብዙ ሰው እንዲስብ ሊያደርግ ይችላል ብዬ አስባለሁ። Maybe price ኡ ወደዛ ሲጠጋ አንድ value ነው። እዚህ ስትገዛ፣ ሱቅ ስትገዛ 100 ብር ነው፣ እኔ ጋር ከገዛህ 30 ብር ነው ከሆነ በደንብ የሚስብ ይመስለኛል። I don't know፣ አላውቅም። የተለያዩ factor ኦች ይኖራሉ። So ያ በሆነ ቁጥር more ተጠቃሚ እየመጣ ሊመጣ ይችላል ብዬ አስባለሁ። ያው
አይተህ ከሆነ ምናልባት አሁን የ e-payment ኡ ላይ አይተህ ከሆነ እነ ሄሎ ካሽ፣ CBE፣ ከዛ ደግሞ ኤምብር ምናምን ላለፉት 10 ዓመታት market ኡ ላይ they tried their best አይደል? ግን ምን ያክል አሸንፈዋል ነበር? E-payment ን ሁለት ወይ ደግሞ ይሄ mobile money ላይ ያሉትን በሁለት ከፍለህ ብታየው ከዛሬ 3 ዓመት ወዲህና ከ3 ዓመት በፊት ምን ይመስል ነበር ብለህ ብታየው ምናልባት እዛ አሁን የሆነ ሌላ ሀገር ያለን ነው የሚመስለኝ። እኔ አሁን ሳየው really ኢትዮጵያ ነች ብዬ እውነታውን ራሱ መቀበል እስኪከብደ ድረስ እነ ቴሌብር የሰሩ ስራ የሚያስመሰግን ነው። አሁን digital e-payment ጋር ስትመጣ ምንም problem የለም ኢትዮጵያ ውስጥ በደንብ solve ተደርጓል። Customer ኡ ጋር ግን still ደርሷል ወይ ሌላ ጥያቄ ነው። Behavior ኡ አለ ወይ? አሁን ለምሳሌ በ ATM ክፈል አሸዋ.com ላይ ብትለው somebody the how part ላይ መስራት አለብህ፣ ሌሎች part ኦች ላይ መስራት አለ። It's not easy እንደሌላው ማለት ነው። ይሄ አሁን adoption ነው ይሄም ራሱ። ስለዚህ እንዴት ሰው እንደሚከፍልም እና ስለዚህ በፊት አሁን e-payment ኡን ወደ ዋናው point ስንመለስ payment ላይ ቴሌብር መግባቱ contribution ኑ ዝም ብሎ አይደለም፣ የሚታይ tangible ነው። ምናልባት ያለሱ ኢትዮጵያ አሁን የ e-payment ኡ ወይም ብለው የ mobile money market ኡ በዚህ ልክ ተስፋፍቶ እናየው ይሆን? መንግስት ፖሊሲዎችን ባያስተካክላቸው በዚህ level ይሆን ይሆን የምናያቸው? ለምሳሌ ነዳጅ በዚህ ብቻ ነው፣ ይሄ በዚህ ነው፣ ይሄ በዚህ ነው፣ እነዚህ ነገሮች፣ ከዛ utility ስትከፍሉ በዚህ ክፈሉ፣ እንትን እንትን ስትሉ እንደዚህ አድርጉ። ይሄ ቀላል ይመስላል፣ ግን በጣም ትልቅ impact tangible የሆነ ምናልባት ባለፉት 3 ዓመታት በ payment ኡ ላይ ያየነው ነገር በጣም ይገርም ነው። ስለዚህ ይሄ ነገር በ e-commerce ኡም መደገም ቢችል እና normal ቢሆን፣ online shop ማድረግ normal ቢሆን ኢትዮጵያ ውስጥ፣ እንዳልከው ኢትዮጵያ ውስጥ by the way በጣም የሚገራርም product ኦች አሉ። Honestly እኛ ጋር አሁን የማያቸው ምርቶች በጣም የሚያጓጉ፣ የሚያሳሱ፣ ደስ የሚሉ ናቸው። እኛ platform ላይ ራሱ ግን አሁን እንዳልኩ አንደኛ presence ነው፣ በደንብ visibility በደንብ በሰፊው መሆን አለበት። ሁለተኛ ደግሞ trust፣ online ሲሆን ደግሞ መተማመኑ ጥያቄ ምልክት ውስጥ ይገባል። ስለዚህ እሱ ላይም ይሄ የምልህ የማያምነው company ውን አይደለም፣ እዚህ ሀገር ምን ያለው e-commerce ብሎ ነው የሚያስበው እንጂ እንደ company አይደለም። ያው አሁን AliExpress I think operational ናቸው። I don't know ምን ያክል order per day እንዳላቸው። ምናልባት የእነሱ ጋርም ሌላ challenge ሊኖር ይችል ይሆናል። የ delivery ው I think ከቻይና ወደዚህ እስኪመጣ ድረስ አንድ ዕቃ እዛ ያዋጣ ይሆን ወይ? ሌሎች ሌሎች ነገሮችም consider ስታደርጋቸው ሊሰራም ላይሰራም ይችል ይሆናል። We don't know by the way። እነሱም ቢያመቻቹልን አሁን ከኢትዮጵያም ወደ ቻይና ብንልክ የተለያዩ product ኦች በጣም ትልቅ ነው by the way። እና መምጣታቸው በጣም ነው ደስ ያለኝ እውነት ለመናገር። በቃ ኢትዮጵያ አቅም ያለው company እንዳገኘች በቃ ይሄ ትልቅ ለኢትዮጵያ e-commerce future ብርሃን ነው፣ ተስፋ ሰጭም ነው። Actually I think አፍሪካ ውስጥ የመጀመሪያውም ይመስለኛል። እና ስለዚህ ጥሩ ነው የምታየው ነገር ጥሩ ነው። እና I think መንግስት ጋር by the way እኛም አሁን ፖሊሲዎች የሉም ነበር። ፖሊሲ ላይ አሁን ብዙ ስራ ሰርተናል። አሁን ከኢትዮጵያ ፖሊሲ ጥናት ኢንስቲትዩት ጋር ሆነን፣ ከ SNV ጋር ሆነን e-commerce በኢትዮጵያ የሚል ጥናት አስጠንተን I think ጸድቆ ወደ ተወካዮች ምክር ቤት የቀረበበት ሁኔታ አለ። ሌላም እንደዚህ data privacy ላይ company ያችን እየተጠየቀ እንደዚሁ በ legal ኣችን በኩል e-commerce ላይ ሀሳብ አስተያየታችን እንድንሰጥ፣ የራሳችንን input እንድናስቀምጥ አብረን collaboratively ከሚንት ጋር፣ ከፖሊሲ ጥናት ኢንስቲትዩት ጋር ጥሩ ስራ ሰርተናል እውነት ለመናገር። እና e-commerce ለአሸዋ ልጁ ነው ወይም ደግሞ ይሄ it's not only product ብቻ፣ ገንዘብ ብቻ የምታገኝበት platform ሳይሆን ከዛ ያለፈ value ሰተን ነው የያዝነው። እና ሴክተሩም በተጨባጭ ይሄን ያለንበት በዛ level ነው።
Digital payment ኡ ጋር ትንሽ ጨምርልን እና ከሰው አንጻርስ እንዴት ነው? አሁን ተፈቷል የሚለው ነገር ደርሷል ብለህ ታስባለህ ወይስ እንዴት ነው የምከፍለው የሚለው ጥያቄ አለበት አብዛኛው ሰው? E-commerce ኣችሁ ላይ ያለው ተጠቃሚን ስታየው payment ኡ ጋር ሲደርስ already
Bounce ያደርጋል። ይሄድ ሄድና payment ኡ ላይ ሲደርስ bounce ያደርጋል። በቴሌብር እንዴት ኦንላይን መክፈል እንዳለበት awareness ኡ የለውም። እኛ pay on delivery ያልነው እንደ አንድ መፍትሄ ማለት ነው፣ ግን only መፍትሄ አይደለም። ስለዚህ ኦንላይን የሚከፍልበትን መንገድ የሚችሉ አሉ። By the way ኢትዮጵያ በጣም ብዙ ህዝብ ያለባት ሀገር እንደሆነች መጠን ያው generalize አድርገህ ስታወራ እኔ ትንሽ ይከብደኛል። ግን የሚችሉ አሉ በጣም ብዙ፣ ግን ደግሞ የማይችሉ ደግሞ በጣም ብዙ ናቸው። Ratio ን ብናየው አንችልም ገና ነን ወደሚለው ነው ያው የሚወስድ ብዙሃኑን ስታይ ማለት ነው። ስለዚህ bouncing rate ኡ እኛ ላይ አሁን ስናይ checkout process ኡ ላይ ብዙ ነው። ስለዚህ ይሄ ትልቁ ነገር እንዴት እንደሚከፍሉ አለማወቅም ነው። ስለዚህ ይሄኛው አይተህ ከሆነ ቴሌብር እንደመጣ አካባቢ እንዴት በቴሌብር ካርድ ይሞላል፣ እንዴት እንትን በደንብ promote ሲደረግ ነበር። እና ያ ነገር ነዳጅ እንዴት ነዳጅ ቀድታችሁ እንዴት ትከፍላላችሁ ምናምን ሲሰራ ነበር። እነዛ ነገሮች ሰው ግንዛቤ እንዲኖረው ምናምን ያደርጋሉ። I think እንደዚ አይነት ነገሮች payment ኡ ላይ በደንብ መስራት አለበት ብዬ አስባለሁ። ለምን ያው ኢትዮጵያ ውስጥ startup አንደኛው challenge የሚደረገው ብዬ የማስበው ሌላው ዓለም ላይ competition ነው የሚያስፈራ።
ሌላው ዓለም ላይ like አሁን አሜሪካን ሀገር፣ ቻይና somewhere የሆነ payment ብለህ ወይም ደግሞ የሆነ solution ይዘህ ብትሄድ የሚያስፈራ competition ነው። ኢትዮጵያ ደግሞ adoption ነው። ኢትዮጵያ ደግሞ customer acquisition ነው። በቃ ትልቁ challenge እንደዛ ነው። እኔ ጋር እንግዲህ የማየው እሱን ነው። ምናልባት I don't know ሌሎቹን እና ምልህ አሁን ይሄ additional investment ይፈልጋል። How to use የሚል ቪዲዮ እንግዲህ በ1 ደቂቃ ለዛውን በማስታወቂያ መልክ አድርገህ ቴሌቪዥን ላይ ማስተዋወቅ ማለት too costly። ስለዚህ almost impossible ነው። ሌላ መንገድ ብትፈልግ ተደራሽነቱ ደግሞ ሌላ ጥያቄ ውስጥ ይገባል ምናምን፣ ግን still መሰራት አለበት። በተለይ cost effective የሆኑ መንገዶችን እየተጠቀሙ አሁን ላይ ያሉት market player ኦች የ payment ኡ ላይ ያሉት በጣም ጥሩ ጥሩ company ዎች አሉ። እውነት ለመናገር promising የሆኑ፣ እኔ በግል የማውቃቸው የምወዳቸው ጓደኞችም እንደዚህ አይነት company ላይ involved ሆነው ጥሩ ስራ እየሰሩ ያሉ አሉ። እሱን ሳላደንቅ አላልፍ፣ የምር ማለት ነው።
Gateway የሚሰሩትም።
Gateway የሚሰሩ፣ QR code pay እና መሰል ነገሮች እየሰሩ ያሉ በጣም የሚገርም ነው ምልህ፣ which is የኔ ህልም የነበረ ነገር ወደ እውን አውጥተው ተጨባጭ impact እየፈጠሩ ያሉት እና ይህንን appreciate ማድረግ እፈልጋለሁ። ቻለንጁ ቀላል አይደለም እንዳልኩ ይህንን ሁሉ እየነገርክ ነው። ከዛ product viable ሆኖ መሬት ላይ ወርዶ ህዝብ transact እያደረገበት ማየት it's not easy። ስለዚህ ይህን ነገር ግን መሬት አውርደውታል እና ሰው አሁንም የሚከብድ አይመስለኝም። እዚህ ላይ ያለው አሁን ምልህ አንዱ አንዱን እያሳየም አንዳንዱን እየመከረም እያስተማረ I think በቀላሉ adopt እየተደረገ የሚሄድ ይመስለኛል near future። ለምን እንዳልኩ ነው፣ እኔ የዛሬ 3 ዓመት e-payment እና ከ3 ዓመት በፊት እና በኋላ ብለህ ብታይ ደስ ይለኛል። ምን ስንት ብር ነበር ኢትዮጵያ ያላት digital transaction ከዛሬ 3 ዓመት በፊት? ዛሬ ስንት ነው ያላት? ነገ ምን ያክል ሊኖራት ይችላል? ዝም ብለህ forecast ስታደርገው adopt አለማድረግ ምርጫም አይደለም፣ right ነው የሆነ mandatory። አሁን እኔ እግዚአብሔር ምስክሬ ነው፣ ኪሴ አንድ ብር የለም፣ አንድ ብር ማለት ነው። So ብር ያለው ሙሉ internet banking ላይ ነው፣ mobile banking ላይ ነው። ስለዚህ ATM ራሱ አልያዝኩም። ስለዚህ ቆሎ ብደፋ parking ራሱ እንደምከፍል በቴሌብር parking ማለት ነው።
ቆሎ ደፍተህ ቴሌብር አለ።
እና በዚህ ልክ አንድ ቀን የሆነ walk እያደረግን ሰፈር ላይ በቆሎ መግዛት ፈለግኩኝ እና መንገድ ላይ እና በምን ልግዛ እና ሁለት ነን፣ ሁለታችንም cash የለንም። አለሽ ብለን ስንጠይቃት የለኝም አለች። እርግጠኛ ነኝ ሌላ ጊዜ የምትሞላ ይመስለኛል። መክረናት ነው ያለፍነው። ያው marketing ላይ ስራ አንድም customer ሁለትም customer ያው value አለው በሚል የተወሰነ ጠብ አደረግንባት ምክር። እና እንደዚህ አይነት አሁን የምፈልጋቸው ነገሮች ሁሉ ላታገኝ ይችላል cash ባለመያዝ። እና ይሄ አሁን እርግጠኛ ነኝ everywhere በአጭር ጊዜ ውስጥ እንትን ሆኖ የምናየው ይመስለኛል። እና ያለው ምቾት ቀላል አይደለም።
በጣም በጣም፣ እኔም almost እንደዛ ሆኗል። Just ወይ ቴሌብር ነው ወይ CBE ነው። ከዛ ውጭ ብዙም የመጠቀም እንትን እየቀነሰ መጥቷል። እና which is አሪፍ ግን አሪፍ ነገር ነው። እንደዛ መሆኑ በጣም አሪፍ ነገር ነው። ያሬድ?
ከ parking ጭቅጭቅ ውጭ አሪፍ ነው።
እሱ በጣም
በጣም አሪፍ። ያሬድ፣ እዚህ ላይ የምትለው አለ? ልቀጥል?
ቀጥል።
Okay፣ እሺ። ሌላው ደግሞ ለማንሳት የምፈልገው የ leadership ጋር ተያይዞ ያለ ነገር ነው። እና so እንደ company የ CEO vision እንደገና ደግሞ የ leadership role ኡ እንዴት መሆን አለበት ብለህ ታስባለህ? ምን ያህል ነው impact ኡስ ብለህ ታስባለህ የሚለውን ለማንሳት ሞክር።
አዎ፣ change the leader, change organization ነው፣ የምታውቀው ነው። Leader ኡ አንድ ተቋም ሊሄድ የሚችለው በ leader ኡ እይታ ልክ ነው ብዬ አስባለሁ። በ CEO ልክ ነው ብዬ አስባለሁ። እንደ founder እኔ የምከተለው transformational leadership style ን ነው። ግን የሚቀበልህ ይህንን ነገር ደግሞ execute የሚያደርግ team ማስረጽ it's not easy, it's not easy። ማስረጽ እና የምፈልገውን አይነት outcome expect የምታደርገውን ነገር ማግኘት it's not easy። እና ብዙ ጊዜ እኛ ሀገር ቢዝነስ የተለመደው እንደምታውቀው ነው እና business as usual ነው። So ጠዋት ትመጣለህ፣ ማታ ትሄዳለህ። የታወቁ ተሸካሚ ከሆነ ሲሸከም ውሎ በቃ ይሄዳል። Coder ከሆነ የሆነች ፕሮጀክት ትሰጠዋለች፣ እሷ ላይ ነው ምልህ። ያን ያክል sense of urgency ውም እና ደግሞ ቶሎ ብለን እንትን ብለን ይሄ ስለ ትልቅ ነገር የማሰብ እና ያንን ነገር ተቀብሎም ደግሞ የማገዝ execute የማድረግ ትልቅ ክፍተት አለ። እኔ እንደ ሀገር ዝም ብዬ observe ካደረግኩት ለምን ብዬስ ነው እንደዚህ መሆነው የሚልም ያጋጥመኛል። So far ካየሁት ግን ደግሞ የሚቀበሉ አሉ ደስ የሚለው። ስለዚህ ያው ህይወት እንዲህ ነች። ስለዚህ የሚቀበልህን ይዘህ በተለይ leader ኡ የ company ውን vision፣ mission፣ objective፣ የተቋቋመበትን purpose meet ለማድረግ I think በጣም መጣር አለበት፣ ዋጋ መክፈል አለበት። I think ትልቅ ኃላፊነት ነው leadership role ን መቀበል። Leadership የምልህ CEO ብቻ ሳይሆን C level፣ executive level ብለን top management፣ ከዛ ደግሞ middle management፣ ከዛ ይሄ lower management ያለው በራሱ እና expert ኡ ጭምር ሁሉም በአንድ ልብ በአንድ እጅ ለአንድ ዓላማ መስራት መቻል አለበት ብዬ አስባለሁ። ያ አንድነት ከሌለ አንዱ ወደ ኋላ ሲሄድ አንዱ ወደፊት ይጎትታል። ይህን ግን resource ህን as much as possible በአንድ ይሄ ወደ አንድ ጎል፣ ወደ አንድ ዓላማ ይዞ መሄድ፣ የታሰበውን objective meet ለማድረግ መስራት የ leader ኡ ትልቅ responsibility ነው። ግን የ leader ኦች ብቻ ነው ብዬ አላምንም። በተዋረድ ያሉት management team ኦች ትልቁን የአንበሳውን ድርሻ የሚወጡ መሆን አለባቸው ብዬ አምናለሁ። ስለዚህ እንደው ትንሽ hint ለመስጠት እኔ ጋር አሁን ትልቁ challenge አንዱ ይሄ ነው። ታች ድረስ ማውረድ፣ የታሰበችው አንዷ ነገር ካስገባ execution ማለት ነው። Difference የሚያመጣው ማለም አይደለም፣ ሀሳብ አይደለም፣ product አይደለም፣ execution ነው። ስለዚህ ይህን execution በተጨባጭ ማምጣት እና በተጨባጭ execute አድርገህ የሚፈለገውን አይነት outcome እንዲመጣ ማድረግ። እንግዲህ CEO አይሰራም ያሰራል እንጂ ማለት ነው። ያው management work through others ነው፣ በሌላ ውስጥ ነው የምትሰራው። ስለዚህ ትልቁ role ና responsibility ያው ያለህን vision እንትን ግን ማስረጽ ነው። እያንዳንዱ ሰው share እንዲያደርግ እንዲረዳ ማድረግ። እኛ ሀገር አይረዱም። Vision ብዙ ሰው አያምንም። ህልም ምናምን እነ ዳዊት ድሪምስን ታያላችሁ አይደል? ይስቁባቸዋል። እኔ ግን አምንባቸዋል። እውነት ለመናገር ይጠቅማል። የሚያወሩት እውነት ነው። By the way ብታነብም የምታገኘው ሀቅ ነው። የሚረዳ ሰው ካገኘ leader በተለይ I think እና ጥረቱም ካለ ኃላፊነቱ ትልቅ ነው። በደንብ successful መሆን ይችላል ብዬ አስባለሁ። እውቀት ብቻውን በቂ ላይሆን ይችላል ብዬ አስባለሁ። ለምን መሰለ፣ አንዳንዱ በተለይ startup ላይ ያሉ ሰዎች ይረዱኝ ይሆናል። አንድ ስትራቴጂ በጣም አስበን፣ research ሰርተን፣ ወጥተን ወርደን አውርተን brainstorm አድርገን ምናምን ስንጀምረው ልክ execution ላይ ስትገባ ስትጀምረው አይሰራም፣ ወይ ደግሞ expect እንዳደረግከው አይነት ውጤት አያመጣም። ስለዚህ should be more dynamic። በቃ ያንን ቀይረህ ደግሞ ሌላ ማንሳት አለብህ። በዚህ ልክ dynamic የሆነ leadership team፣ በዚህ ልክ dynamic የሆነ management team expert ያስፈልጋል። የሆነ አንድ መንገድ ብቻ የለውም። በቃ ይሄ ይሄ ነው፣ በቃ በዚህ መንገድ ሂድ ተብሎ ላይሰራልህ ይችላል። ለምን አብዛኛው ይሄ አንደኛው challenge ም risk ም ተብሎ የሚታሰብም ነው። እነዚህ ነገሮችን ነው እኔ consider የማደርገው። So በእርግጥ ሰፊ idea ነው የምልህ፣ ሰፊ ሀሳብ ነው leadership። ምናልባት እናንተም ከምን angle ም የበለጠ address ባደረገው የምትሉትን ነገር ብጨምሩልኝ።
Maybe አሁን ይህን ራሱ ያነሳከውን አንተ ያወጣቸው እንደ company ወይም በ C level ሆኖ የወጣ objective ኦች ይኖራሉ። እነዛን objective ኦች እስከታች ማውረድ ብልሃል እና እሱን ለማውረድ የሚደረግበት መንገዱ ምንድን ነው? ምን አይነት approach ኦችን ነው ለመከተል የሚሞከረው የሚለውን የተወሰነ ብናወራ። እንዳልከኝ 100 ምናምን ነው። ይሄ 100 ምናምን ሰው ቀላል የሚባል አይደለም እና
በጣም።
ለተመሳሳይ objective ከተሄደ በጣም powerful ነው። ቀላል ቁጥር አይደለም። ትልቅ ነገር achieve ማድረግ የሚችል ቁጥር ነው። ግን እንዴት ተመሳሳይ ሀሳብ ላይ እንሁን ስላልክ አይሆንም መቼስ። መሬት ላይ እንዴት ነው ያንን team synchronize እንዲያደርግ ለማድረግ ስትሰራ ምን አይነት መንገዶችን ነው ለመከተል የምትሞክረው?
እኔ በብዛት ለምሳሌ አንድ product ወደ market ማስገባት ብፈልግ የመጀመሪያው ከ marketing ጋር ሆኜ GTM ነው develop ማድረገው፣ go to market strategy። ከዛ እዛ ላይ ያው የ product enhancement ነው። ከዛ በኋላ እዛ ላይ ከቆሙ በኋላ የምናስበው enhancement ነው። ግን GTM ኡ ላይ የሚዋቀረው team፣ ያንን product market ለማድረግ sell ለማድረግ የሚዋቀረው team clear የሆነ objective፣ clear የሆነ target፣ KPI ምናምን ማስቀመጥ አለበት። ይህ የመጀመሪያው መስፈርቴ ነው። ለምን visibility ው ጥሩ ነው፣ አሪፍ ነው፣ ሸጋ ነው የሚል ሳይሆን ይህን ያክል ብር ነው፣ ይህን ያክል customer ነው፣ ይህን ያክል acquisition ነው ወደሚለው፣ ይህን ያክል cost ነው ወደሚለው ቢመጡልኝ ደስ ይለኛል። So that's why እኛ የምንከተለው BSC format ነው፣ የ management tool ነው። BSC ላይ objective ህን mention ታደርጋለህ። ከዛም ባሻገር እስከ መሬት ድረስ ያንን ለምሳሌ 100 ብር በወር መምጣት አለበት ብለን ብናስብ how to የሚባለው ነገር የ initiative፣ action plan፣ timeline፣ budget፣ everything ይታያል። ስለዚህ ይህንን resource ተጠቅሜ ይሄን ብር አመጣለሁ ወደሚለው ይገባል ማለት ነው። ስለዚህ ያችን ነገር ያው በየቀኑ ማየት በጣም important ነው እንጂ ወር ሙሉ የምንጠብቅ ከሆነ አንድ false መረጃ ይመጣልሃል፣ ሁለት የምትፈልገው ነገር ላይሆንልህ ይችላል። ስለዚህ ለ improvement ready መሆን ነው። እመነኝ፣ እኔ so far ባየሁት በጣም ከስንት አንዴ ነው በቃ አንዴ አስበን፣ አንዴ አድርገን፣ አንዴ የተሳካልን። አብዛኛው ጊዜ fail ያደርጋል፣ እንደገና ትቀይራለህ። እንዳልኩህ ብዙ ነገሮችን ይሄ fast learner መሆን በጣም critical ነው ብዬ አምናለሁ። Fast learner ካልሆንክ የኛ area ለምን market ኡ ገና አዲስ ነው። ይሄ customer behavior ኡ ለምሳሌ አሁን ERP የሚገዛ customer ምን አይነት ነው? በአንድ ጊዜ አጥንተህ የምትጨርሰው አይደለም። አንድ ስትራቴጂ ተጠቅመህ fail ያደረግባ ሁለተኛ ስትጠቀም ይሰራል ይሆናል። ስለዚህ አንዱ ግን በዋናነት ይህንን ነገር adapt ማድረግ ነው። ቶሎ ቶሎ ሁኔታውን customer ጋር ያለውን ሁኔታ በደንብ adapt እያደረግን መሄድ እንዳለባቸው continual የሆነ training ይሰጣሉ። ጥሩ training እና development ም ፕሮግራም አለን። I think እሱም supportive ነው ብዬ አስባለሁ። Team ኡ በደንብ ያግዛል። ስለዚህ ይሄ ነው። ሌላው የ performance periodically performance evaluation ስራ እንሰራለን። እንዳልከው weekly አለ ታች ላሉት ሰራተኞች በብዛት፣ monthly አለ top management level፣ ከዛ ደግሞ quarterly individual score card check ይደረጋል። ከዛ በኋላ performance based incentive package አለ። Based on performance በሰራው ልክ ይሸለማል። በሰራው ልክ። በዚህ መንገድ ጥሩ የተሸለሙ ሰዎች አሉ። Like stock ይሸለማሉ፣ ገንዘብ ይሸለማሉ። እንዳልኩ አሁን ዱባይ ይዘናቸው የምንሄድ ሰዎች አሉ ብዬ አስባለሁ እንደ እግዚአብሔር ፍቃድ። ስለዚህ እነዛ ነገሮች በጣም important ናቸው ብዬ አስባለሁ። ስለዚህ የ leader ኡ ስራ ምናልባት ያሉትን resource ኦች አቀናጅቶ purpose ኡን ይህን product ወይም ያንን solution ወደ market እንዲገባበት ያለውን ነገር በደንብ እንዲረዱት ማድረግ፣ እንዳልኩ የሚረዳህንና ያን ነገር ተሸክሞ የሚተገብር ሰው ማግኘት ቀላል አይደለም። እኔ ፈጣሪን የማመሰግነው አንዱ በዚህ ነው። የተወሰኑ ሰዎች የተረዱኝ አሉ በደንብ ምንም ይምጣ ምንም መሬት የሚያወርዱ ማለት ነው። ያ difference market ኡ ላይ እንድናመጣ እያገዘን ነው። So far በጣም ጥሩ impact ያመጣንባቸው በእነሱ ነው ብዬ አስባለሁ። ስለዚህ ያ ካለ በእርግጠኝነት ግን any ነገር execute ማደረግ ይችላል። የሚፈለገው ነገር
አሁን ያነሳው ላይ፣ ይቅርታ ያሬዳ ቆረጥኩ። አሁን ያነሳከው ላይ አንዳንዴ በምትፈልገው ልክ perform የሚያደርግ ሰው ታገኛለህ። አንዳንዴ ደግሞ ያለው talent ይዞ የሚመጣ ሰው አለ። ከዛ በኋላ አንተ company ውስጥ ታበቀዋለህ ነው። So የ training ኦቹ ምንን focus ያደረጉ ናቸው? ለምሳሌ just የሆነ ሰው አሸዋ ገባ፣ ከዛ በኋላ እንዴት ነው እያደገ የሚመጣው እና አንተ ወደምትፈልገው ደረጃ የሚደርሰው?
ምናልባት እኛ ቤት ያለው trend በተለይ አሁን ላይ adopt እያደረግን ያለነው ነገር ምንድን ነው? ከ induction ይጀምራል። ይሄ right የሆነ induction is very important። እና እኔ አንዳንድ ጊዜ induction በደንብ ያልተሰጣቸው ሰዎች እኛ ቤት ገብተው የዘይትና ውሃ አይደባለቅም አይደል? አይደባለቁም። ያንተን vision፣ mission፣ አላማ አይገዙትም። So ካልገዙት ደግሞ አንተ የምትፈልገው ወደፊት እነሱ ወደኋላ፣ በጣም አስቸጋሪ ነው። Honestly የደረሰበት በደንብ ያውቀዋል ብዬ አስባለሁ። ትልቅ ነገር እያሰብክ የሚጎትቱ ማለት ነው እና እንደዚህ አይነት ነገሮች ያጋጥመዋል። ስለዚህ ምንድነው እኔ እዚህ ላይ appreciate የማደርገው induction ላይ መጀመሪያው right የሆነ talent፣ right የሆነ attitude ያለው right ቦታ ላይ assign ማድረግ በጣም important ይመስለኛል። ከዛ right የሆነ induction በደንብ መስጠት።
Induction ሲባል onboarding?
Onboarding training ነው። አዎ፣ እንግዲህ ያው አዳዲስ ሰራተኛ ሲመጣ እንግዲህ አንደኛ ህግ አለው አይደል? Company፣ ሁሉም company የራሱ የሆነ culture አለው፣ ህግና ደንብ አለው፣ መመሪያ አለው። እነዛን ነገሮች በደንብ እንዲረዳ ማድረግ፣ mission ኑን፣ vision ኑን፣ objective ን፣ value ን share እንዲያደርግ ማድረግ። እኔ በጣም ደስ የሚለኝ somebody value ንም share ሊያደርግህ ይገባል። Vision ኑን ብቻ ሳይሆን value ን፣ because value ን share ካላደረገ transparency ን promote የምታደርግ ከሆነ አንተ በቃ መደበቅ ይጀምራል ከአንተ።
ግልጽ ነው። መገናኘት እንደ አንድ ማሰብ አችልም። Trust የምትፈልግ ከሆነ፣ ከዛም ባሻገር ደግሞ የ collaboration የምታስብ ከሆነ፣ አንዳንድ ሰው ብቻውን ጎበዝ ነው። Teamwork, collaboration ምናልባት ላይፈልግ ይችል ይሆናል። ይህ culture ነው እና ይሄ ወደዚህኛው culture እስኪመጣ ድረስ ቀላል አይደለም የ change process ኡ። ስለዚህ እነኚህንና መሰል ነገሮች እንዲዋሃዱት በደንብ በደንብ ጊዜ ተሰጥቶት ትልቅ ስራ መስራት አስፈላጊ ነው ብዬ አምናለሁ። ይሄ ከተሰጠው በኋላ ከዛ በኋላ ደግሞ technical የሆኑ training ኦች ያስፈልጉታል። ለምሳሌ እኛ ጋር አሁን 3 ዓመት 4 ዓመት የሄድንባቸው product ኦች አሉ። ስለዚህ በአንድ ጊዜ መጥቶ አንድ ሰው ሁሉንም አውቃለሁ ሊል አይችልም። ስለዚህ product ኦቹ ላይ training ይሰጠዋል። Dedicated የሆነ on job training ሊሆን ይችላል። ለብቻው training orientation ሊሰጠው ይችላል። Product ኦቻችን እንዲህ ናቸው፣ እንደዛ ናቸው ተብሎ ጠንከር ያለ training ይሰጠዋል። ከዛ በኋላ ደግሞ technically ስትገባ፣ ደግሞ ወደ ስራው ስትገባ፣ ያው ለምሳሌ አንድ ሶፍትዌር ከሆነ የሚሰራው ልጁ ያን software adopt እስኪያደርጉ ድረስ የሌሎች ኮዶችን፣ ሌሎች የሰሩበትን so far የሄዱ መሀል ላይ ሊገባ ይችላል ያ ሰው። ስለዚህ ያንን code adopt እንዲያደርገው የተለያዩ አሁን on job training ኡ ላይ ሊያገኝ ይችላል፣ ለብቻውም ሊሰጠው ይችላል። እሱን manual ኦቹን እስኪያነብ ምናምን takes time እውነት ለመናገር። ከዛ በኋላ ግን once መስመሩ ላይ ካለ በኋላ ሰው ልጅ እንደ ቢላዋ ነው አይደል? መሳል አለበት። ካልሞረድከው ይደንዛል። ስለዚህ ደግሞ ሞረድ ሞረድ፣ ከዛ ደግሞ ስራ ላይ ሞረድ ሞረድ፣ በወር አንዴም ሁለቴም ሶስቴም በተቻለ አቅም ማለት ነው። ኦፕሬሽን ስራም ስለሚኖር ሁላችን እንደምናውቀው እንደዛ so far ይሄኛው መንገድ በደንብ ከሄድን ጥሩ ነው። የምንፈልገው አይነት team፣ dream የሆነ team build ማድረግ እንችላለን ብዬ አስባለሁ።
Product development ላይ እናንተ የተለያየ product እና service ስለምትሰጡ ምንድን ነው ለምሳሌ የምትመርጡበት መንገድ? ለምሳሌ ይሄኛውን መንገድ more ያዋጣል ወይ ይሄ product ወይ service እንስራ ብላችሁ የምትወስኑበት? Because የብዙ ሰው ጥያቄ ይመስለኛል። የሆነ ስራም ለመጀመር ወይ የሆነ ፕሮጀክት ለመጀመር ይታሰብና ከዛ በኋላ በምንድን ነው የምመርጠው? ምን ላይ ነው የምሰራው? ምን ላይ ብሰራ ነው more successful Yeah, so እሱ ጋር ያለውን ነገር ትንሽ ብታጫውተን።
የሚያዋጣኝ? በዚህ ዘመን እኔ አሁን ምን ልስራ ማለት በጣም ከባድ ነው። ምን ልስራ እኔ ብዙም አልልም፣ እውነት ለመናገር የቱ ይሻላል ምልህ በጣም ብዙ idea ያለኝ፣ እኔ በግሌ ምንም የ idea ሀብታም ነኝ። እውነት ለመናገር ብዙ ነው የማስበው፣ ብዙ አነባለሁ፣ ብዙ አለኝ፣ ብዙ idea አለኝ እና ግን ከ idea idea ይሻላል። ስለዚህ የትኛውን ልምረጥ? ስለዚህ idea ው fancy ስለሆነ ሳይሆን የተሻለ ትርፍ ያመጣል ወይስ አያመጣም? የተሻለ ችግር ይፈታል ወይስ አይፈታም? በጣም ማደግ ይችላል ወይስ አያድግም? ማለት ቢዝነስ አሁን ላይ especially scalability የምትለው ጉዳይ ቀላል አይደለም። እንዲህና መሰል የሆኑ ጉዳዮችን በደንብ አይተን፣ feasibility ውን በደንብ አይተን፣ sustainability ውን በደንብ አይቶ መጀመር is very important። አለበለዚያ nowadays ቢዝነስ መጀመር በጣም ቀላል ነው። ቢዝነስን ግን sustainable, profitable አድርጎ ማስቀጠል ግን በጣም challenging ነው። Especially when come to እኛ ሴክተር ላይ በጣም ብዙ ወጣቶች አሉ፣ የሚገራርም idea ያላቸው ሰዎች ያጋጥሙኛል። እኔ ምልህ ኢትዮጵያ ጥሩ ጭንቅላት ያላቸው ሰዎች አሏት፣ ማይካድ ሀቅ ነው። ስለዚህ ያ ነገር ግን ምናልባትም አሁንም በተጠና በተደራጀ መልኩ የህዝቡን ችግር በደንብ solve ሊያደርግ በሚችል መልኩ ወጥቶ አሁንም execution ኑ ደግሞ በተለይ የ GTM ኡ go to market ኡ በደንብ ታስቦበት በደንብ ሊሰራ ይገባል ብዬ አስባለሁ። አለበለዚያ ትባክናለህ። በጣም መባከንም ያመጣል። እኛ ጋር እኔ አሁን አይ አይሰሩም ብዬ የተውኳቸው product ኦች አሉ። ሞክሬያቸውም ማለት fail ያደረጉ አሉ። ከአሸዋ በፊትም ጭምር ማለት ነው። የተወሰነ ነገር ትሞክራለህ። አንዳንዱ ከአንተ culture ካደግክበት እና ከእንትን ጋር ላይሄድ ይችላል፣ ትተዋለህ። አንዳንዱ ደግሞ የ personal value ህን ከተጋፋበት ትተዋለህ። እኔ እንደዛ ነኝ። የውስጤን መከተል በጣም ደስ ይለኛል። ካመንኩበት I can do anything፣ ምንም ችግር የለብኝም። ሌሊት ቀን ብሰራ በጣም ነው ደስ የሚለኝ ካመንኩበት ማለት ነው። ስለዚህ በዛ መንገድ በደንብ እንደዚህ እስከ ጥግ ድረስ ዋጋ ልከፍል የምችልበትን product በደንብ መምረጥ ይፈልጋል። Profitability ውን፣ feasibility ውን ማለት ነው በደንብ ማየት ይፈልጋል። Sustainability ውን በደንብ፣ scalability ውን በደንብ እና ከዛ ደግሞ ከፍ ሲል ሊያመጣ የሚችለውን impact፣ socio economical impact ዝም ብለህ አየት ማድረጉ በጣም important ነው። Because Always ለትርፍ ብቻ አትሰራም። ስለዚህ ከዛ ባለፈ ማህበረሰቡ ውስጥ ምን አይነት impact ላመጣ እችላለሁ፣ ምን አይነት value deliver ላደርግ እችላለሁ የሚለውንም ነገር consider ማድረግ በጣም አስፈላጊ ነው። Ethical የሆነ business practice በጣም important ነው ብዬ አምናለሁ። ስለዚህ እነኚህ ነገሮች consider ነው እኔ ብዙ ጊዜ የማደርገው፣ እንደዚህ ናቸው። ስለዚህ
በጣም አሪፍ። ከኢትዮጵያ ውጪ የተወሰነ እንቅስቃሴዎች እንደምታደርጉ አያለሁኝ እና ምንድን ነው እዛ ጋር ያለው? ምንድን ነው የታሰበውስ?
ከመረብ ያው ብዙ መማር ይጠበቅብናል። እናንተ ጋር ያለው በብዛት የውጭ BPO ላይ ስለምሰሩ በጣም ቅድም sales ኧንም እያየው ነበር። ደስ የሚል ነገር ነው። አንዳንዴ በዶላር ማግኘት ገንዘብ ጥሩ ነው። Especially በዚህ ሰዓት 1 ዶላር 130 ብር ነው እና እኛም እንሞክራለን። እውነት ለመናገር በምናስበው ልክ በደንብ ሄደናል ብዬ አላምንም፣ ግን ደግሞ መሄድ እንደምንችል አምናለሁ፣ አውቀዋለሁ። Plus የእኛ solution ኦችን በደንብ worldwide መሸጥ አለባቸው ብዬ አምናለሁ። ምልህ digitally ነው ወይም ደግሞ ምንድነው remotely ነው deliver የምታደርገው። ብዙ ነገሮቻችንንም እንደዛ እያደረግንም ነው። አሁን ሐዋሳ እንሰራለን። ሐዋሳ ግን branch የለንም። ስለዚህ ምንድነው remotely ግን የሐዋሳው customer ኣችን demand በሚያደርገው ልክ we can deliver። ሌላ ቦታ ላይም እንደዛው physical መገናኘቱ ጥሩ ነው፣ ግን ደግሞ digitally መስራትም ይቻላል እና ህንድም ነበርኩኝ፣ ብዙ አይቻለሁ እንደዚህ አይነት ነገሮችን። ብዙ ጓደኞችም አሉኝ፣ ቀጥረንም የተወሰነ ጊዜ አሰርቻለሁም ህንዶች ማለት ነው። የእነሱ አሁን አብዛኛው revenue ኣቸው more ከውጭ ነው፣ ከህንዱ የበለጠ ከውጭ፣ ከአሜሪካን ሀገር፣ ከአውሮፓ፣ ከሌሎች ቦታዎች ላይ ነው ብዙ revenue make የሚያደርጉት። እና ያንን practice በመለማመድ አንደኛው አሁን በተለሻለ ከተለያዩ አካላቶች ወይ ደግሞ ሀገራቶች የተለያዩ customer ኦችን attract ለማድረግ እየሞከርን ነው remotely። አሁን ኒዘርላንድ ገብተናል፣ እንደ እግዚአብሔር ፍቃድ ኬንያ ገብተናል፣ ዚምባብዌ ገብተናል፣ I mean ዛምቢያ ማለት ነው። ዛምቢያ ገብተናል። ናሚቢያ progress ላይ ነው። South Africa progress ላይ ነው። South Africa እና ናሚቢያ ነበርኩኝና በዚህ I think አዲስ ዓመት አካባቢ last year I think ናሚቢያ፣ አሁን ደግሞ South Africa። እዛ ላይ እዛ አካባቢ እየሄድኩኝ በተወሰነ level market ኡን test የማድረግ፣ customer ኦችን የማየት እና demand ኡ ካለ why not። አብዛኛው የአፍሪካ ገበያ by the way የተቆጣጠረው የአሜሪካ product ነው እና የህንድ product ነው በብዛት ያለው እና especially when come to IT። ስለዚህ እንዴት አድርገን ነው እዛ ላይ የተሻለ market player የምንሆነው የሚለውን ነገር በተወሰነ level እየሄድንበት ነው። ኬንያ branch አለን። We are trying our best እዛ ላይ የተሻለ market presence እንዲኖረን። Always delivery and development ግን የሚሆነው አዲስ አበባ ኢትዮጵያ ነው ሁሌም። ከዚህ ግን ወደ ሌላ ሀገር እየሄደ የተወሰኑ hard currency ዎችን ማምጣት አለብን ብዬ አስባለሁ። ያው እንደዚህ ነው እየሞከርን ያለነው እንግዲህ ከሞላ።
ራሱን product ኦች እነዚህን product ኦች ነው ለዛ market ለማቅረብ የሚሞከረው ወይስ development ነው outsource የምታደርጉት? ምንድን ነው ለዛኛው market?
Development outsource ለማድረግ ጀርመን ላይ ከአንድ ሰው ጋር ተዋውለናል። So far ያለው እንደዚህ expert ኦችን የሚፈልግ፣ I mean እሱ middle man ነው፣ የሚያፈላልግ አካል ጋር ጀርመን ሀገር ተፈራርመናል። Development የምንሰራላቸው ኒዘርላንድ ላይ ያሉ አሉ። ከዛም ባሻገር ሌሎቹ ጋር ግን ያሉትን solution ኦች ናሀቢን በተለይ ነው እየሸጥን ያለ ነው ሌላው አፍሪካ ሀገር ላይ ማለት ነው። ይህ ምንድነው multi currency ነው። ስለዚህ ባሉበት country ሆነው ኦንላይን ነው purchase የሚያደርጉት website builder ኡን ወይ ደግሞ እዛ ላይ የሚፈልጉትን template መርጠው shop ያደርጋሉ ምናምን። የተወሰኑትን አፍሪካ ሀገሮች ላይ እኔ እዛ ሄጄ በነበርኩበት ሰዓት ነው customer ኦችን እንትን ብዬ አሳምኜ ሸጬ የመጣሁት ማለት ነው። እንደ ዛምቢያ ምናምን የመሳሰሉት ማለት ነው።
በጣም አሪፍ፣ በጣም ደስ ይላል። ኢትዮጵያዊ company እንደዚህ አይነት እንቅስቃሴዎች ላይ መኖሩ በጣም ደስ ይላል። ያው እንግዲህ የአሸዋን እንትን እያየን ነው እና የ future plan ኡስ ምንድን ነው? ከ5 ከ10 ዓመት በኋላ ምንድን ነው የሚያስበው አሸዋን?
የአሸዋ አሁን ላይ ምንድነው መሰለ፣ ጥሩ የሚባል መሰረት ዘርግተናል ብዬ አስባለሁ። Multiple የሆኑ service ኦች አሉን፣ product ኦች አሉን። Revenue driver ኦቻችን በደንብ ለይተን አውቀናል። አብዛኞቹ solution ኦቻችን more scalable የሆኑ፣ ጥሩ ጥሩ የሚባሉ solution ኖች አሉን። Customer ም acquisition ላይ ጥሩ ነን። So far acquisition ላይም delivery ው ላይም proven የሆነ track record በደንብ አለን ብዬ አስባለሁ። አሁን ላይ በደንብ ተፈትነን አልፈናል ብዬ አስባለሁ። በሁሉም ERP ው ላይ፣ on demand ላይ፣ ናሃቢ ላይ፣ cloud ላይ፣ ብዙ ነገር ላይ፣ e-commerce ላይም ጭምር ብዙ ነገሮችን deliver ማድረግ ችለናል። Process ኦቻችንን optimize ማድረግ ችለናል። Process ኦቻችንን እያንዳንዱን standardize ማድረግ ችለናል። ISO የጥራት quality management ን እንደዚሁ implement እያደረግን ነው። ISO certification።
9001፣ 9001 ማለት።
9001 እሱን implement እያደረግን ነው። ይሄኛው ደግሞ more standardize እያደረግን ያለንበትን ሂደት በደንብ የሚያሳልጥና የበለጠ የሚያጠናክርልን ይሆናል። እዚህ ላይ ጥሩ ስራ እየሰራ ነው ማለት እችላለሁ። እና ያለን team combination ከቦርድ ጀምረን እስከ ታች expert ልክ ድረስ በጣም ፈጣሪ የሰጠኝ የምላቸው ብዙ ድንቅ ድንቅ ሰዎች ስብስብ ነው። በጣም ጥሩ ሰዎች አሉት አሁን ላይ። አሁን ላይ እንግዲህ መሰረቱን ሰርተነዋል ብዬ አስባለሁ። አሁን scale ማድረግ የምንችልበት time ነው ብዬ አስባለሁ። አሸዋ ላይ በብዛት ለምን መጀመሪያ ላይ እኛ ERP ስንጀምር የሰርተሃል ይሉናል እና እንዴ ምን ማለታችሁ ነው? እኛ ERP የሚባል ብዙ ERP አሁን startup ኦች ካሉ it's not easy ERP መሸጥ ለአንድ customer በጣም ምን ልበልህ እኔ እንጃ በጣም challenging ነው ማሳመኑ። ሰው አምኖ መግዛት almost አይፈልግም። ለምን data ውን የቤቱን ገበና ነው አሳልፎ የሚሰጥህ። ስለዚህ ከጀምሮ ማይዘልቅና የሚፈልገውን ግብ እንዲያሳካ የማያግዘው ነገር ከሆነ ይሄ cost ኡ ይበልጣል ወይ ደግሞ ወጪ ነው የሚሆነው። ብዙ company ዎች አሁን እኛ ጋር የሚመጡት almost 40% የሚሆኑት አሁንም በ ERP ላይ የሚያየ ነው so far የሞከሩ ናቸው። የሆነ የሆነ system የሆነ የሆነ vendor ጋር የሆነ የሆነ ቦታ ላይ ሞክረው fail እያደረገባቸው ነው ወደኛ እየመጡ ያሉት፣ በደንብ በተጨባጭ እያዩ ያለሁት። እና vendor selection process ኡ ቀላል አይደለም ለገዢዎች። እና እኛም ትንሽ ተፈትነንበት ነበር። እስኪ እንያችሁ እያሉ ነው ብዙ ተቋማቶች የመጀመሪያ እድል የሰጡን። ከሰጡን በኋላ ግን እየወደዱን so far ብዙዎቹን retain አድርገን ጥሩ አብረን እየቀጠልን ያለ ነው። አሁን ላይ እዛ ላይ ምን ልበል ያልገባንበት ዘርፍ የለም። ምንም ምንም ያልሰራነው ዘርፍ የለም። NGO ም፣ real estate ኡ፣ import export ኡ፣ fleet ኡ ወይም logistics፣ የ supply chain ኑ፣ manufacturing፣ agriculture almost ሁሉም ቦታ አለን እና healthcare፣ እነ ተክለ ሃይማኖት ሆስፒታል፣ ሌሎችም ተቋማቶች ትልቅ የሚባሉ ተቋማቶች almost አሁን እየሰራንላቸው ነው። We have አሁን rich የሆነ experience ERP implementation ላይ ያለን፣ ወደ SaaS እያሳደግን ነው ያለ ነው። ስለዚህ ሰዎች per user, per module, per month subscribe እያደረጉን ይሄ pay as you go ወይም ደግሞ as you use ማለት ነው። ስለዚህ ያ ማለት more affordable እና ምቹ አድርገን update፣ maintenance እና መሰል ነገሮችን ደግሞ እኛ ራሳችን handle እያደረግን አብረን ከ customer ኦቹ ጋር እጅና ጓንት ሆነን ወደፊት የተሻለ impact ማምጣት የምንችልበትን መሰረት በደንብ እየጣልን ነው። ይሄ በጣም ትልቅ ነገር ነው። ስለዚህ አሸዋ የሚያስበው አሁን ቢያንስ በዚህ 3-5 ዓመት ውስጥ እስከ 500,000 የሚሆኑትን company ዎች serve ማድረግ አለብኝ ብሎ ነው የሚያስበው። በናሃቢም በ ERP ም በ cloud ም በሁሉም ማለት ነው። ቢዝነስ ብቻ እስከ 500,000 የሚሆኑ ቢዝነሶችን serve ማድረግ አለብኝ የሚል እቅድ ይዘናል። Customer ደግሞ በ e-commerce ኡ አሉ ሌሎች እንደዚህ B2C ላይ ደግሞ focus አድርገው የሚሰሩት፣ አብዛኞቹ እነዚህ B2B እና B2G product ኦች ናቸው። E-commerce ላይም እና ሌሎች አሁን upcoming product ም አለን by the way። እነዛ ላይ ደግሞ እስከ 10 ሚሊዮን የሚሆኑ በዚህ 5 ዓመት ውስጥ customer ኦችን በወር e-commerce ላይ በተለይ እና ሌሎች እንደዚህ ከእሱ ጋር ተቀራራቢ የሆኑትን visitor ኦችን ወይም ደግሞ ትራፊክ ወደ platform ኣችን ማምጣት እንደ እቅድ አድርገን ነው እየሰራን ያለ ነው። ከምንም በላይ ኢትዮጵያ ውስጥ ያለውን እንግዲህ tech ecosystem ላይ የበኩላችንን አስተዋጽኦ በደንብ እንወጣለን፣ እየተወጣንም ነው ብዬ አምናለሁ። ብዙ ይሄ ከትርፍ ባለፈ እንደ company awareness creation ላይ በጣም ብዙ ስራ ሰርተናል። Policy development ላይ ቅድም e-commerce ላይ ነግሬያችኋለሁ። አሁን ደግሞ የ e-learning እና የ digital marketing የ e-commerce training ላይ ስፖንሰር አድርገን ከስራና ክህሎት ሚኒስቴር ጋር እንደዚሁ በጋራ ሆነን የተለያዩ የ OS ኦች curriculum እና መሰል ነገሮች እንደዚህ SNV sponsor አድርጎ development ላይ አብረን ሰርተናል። በተቻለ መጠን የዲጂታሉ human element ኡ ላይ ካልሰራህ ዝም ብለህ ኢንተርኔት እንትን እንትን solution ምናምን እያለን ከቀረን ከባድ ነው። ስለዚህ እዛ ላይ ደግሞ በዘርፉ የበቁ የሰለጠኑ የሰው ኃይሎች ያስፈልጉናል። ለዛ ደግሞ certification ያለው training at least ቢወስዱ ሰዎች more ይነቃቃሉ፣ interest ም ያድርባቸዋል፣ commitment ኡም ይኖራቸዋል፣ መሰል ነገሮች አሉ። እዛ ላይም በጣም ትልቅ ጥሩ ስራ ሰርተናል so far። አሁንም ግን ጀመርነው እንጂ ገና ነን። ብዙ መስራት እንፈልጋለን ለሀገራችን። በተወሰነ level እነዚህ ናቸው። አዳዲስ ምርቶች ይኖሩናል። Especially አሁንም የማህበረሰቡን ህይወት በደንብ የሚፈቱ፣ more ቀላል የሚያደርጉ፣ more ዘመናዊ እንዲሆን የሚያደርጉ B2C product ኦች ላይ ደግሞ በደንብ አተኩረን ለመስራት ከእግዚአብሔር ጋር አሁን ስሙን ባልነግራችሁም ግን በቅርቡ የሚገለጹ ይኖራሉ ብዬ አስባለሁ።
በጣም አሪፍ፣ በጣም አሪፍ። ኢትዮጵያ ውስጥ ስንት ቢዝነስ ነው ያለው? እንደዚህ ብዙ ቢዝነስ አለ። B2B ው ላይ ወደ 500,000 ነው target ኡ እና በዚህ ጊዜ ውስጥ አዳዲስ የሚከፈቱ ይኖራሉ በሚል ወይስ already እንደዚህ አይነት ቁጥር ላይ ደርሰናል?
እንዴ፣ አዲስ አበባ ብቻ ንግድ ፍቃድ ያለው ቢዝነስ ስንት ያለ ይመስላችኋል?
100,000 ከሆነ ብዙ ነው።
100,000 ከሆነ ብዙ ነው አይደል? ንግድ ቢሮ ወይም ንግድ ሚኒስቴር ሄዳችሁ check አድርጉ። ንግድ ቢሮ ስር ብቻ ከ560,000 በላይ legally registered የሆኑ ቢዝነሶች አሉ ኢትዮጵያ ውስጥ right now።
ኢትዮጵያ ውስጥ ወይስ
I mean አዲስ አበባ ላይ right now። ኢትዮጵያ ውስጥ የሚገርምህ World Bank የተለያዩ ጥናቶች አሉ። ኢትዮጵያ ውስጥ እንደምታውቀው ያው ትልቁ ችግር data ነው። Biggest problem data ነው። So አሁን ከ3 ሚሊዮን እስከ 5 ሚሊዮን የሚደርስ SME አለ ይባላል። Small and medium size enterprise ኢትዮጵያ ውስጥ እንደ ሀገር። World Bank ደግሞ ምን በተለያየ ጊዜ የተለያየ data ሲወጣ ሁሉም vary ያደርጋል። እውነት ለመናገር የሆነ ተመሳሳይነት ይጎለዋል። So World Bank ደግሞ I think ዛሬ 2 ዓመት ተኩል 3 ዓመት ገደማ ያወጣው data 1 ሚሊዮን ኢንተርፕራይዞች አሉ፣ small and medium size SME ዎች አሉ ብሎ ያወራል። ስለዚህ እኛ አሁን ለምሳሌ ናሃቢ ላይ የኛ እቅድ ከ1 ሚሊዮን ከሚሆነው total addressable market ምናልባት 20% website አለው ይላል። አሁንም እዛ ላይ ነው ያየሁት የ World Bank ጥናት ላይ 20% የሚሆነው website አለው። ስለዚህ ወደ 800 ሺህ ገደማ website የለውም። ስለዚህ ከዚህ ውስጥ early adopters ሊሆኑ የሚችሉት ወይ ደግሞ serviceable ሊሆን የሚችለው market ምን ያክል ሊሆን ይችላል size ኡ ብንል ምናልባት half percent ኡ፣ ይሄ ምንድነው፣ early adopter ኡ ምናልባት 10% ቢሆን ነው። ከዛ middle adopter ኡ ደግሞ maybe ግማሹ ወይ ደግሞ 40% ቢሆን ነው። አጠቃላይ 50% እንኳ ብትይዘው ወደ 400 ሺህ ይኖራል። እያንዳንዳቸው $500 የማውጣት አቅም አላቸው ይላል በአመት። ስለዚህ 500 ሲባዛ በ400 ሺህ ቢዝነሶች ስንት ይሆናል? ይሄ 500 ሲባዛ
ቆንጆ ቁጥር።
ቆንጆ ቁጥር፣ ደስ የሚል ነው። ስለ በአመት እንደዛ invest የማድረግ አቅም አላቸው። So አሁን ከዚህ ውስጥ ደግሞ ቢያንስ እኛ እያሰብን ያለን ነው በ next ከ2 እስከ 3 4 ዓመት ውስጥ ከፈጣሪ ጋራ ቢያንስ 10% ኡ which is 40,000 ገደማ small and medium size enterprise፣ በተወሰነ level ደግሞ individual portfolio website build የሚያደርጉበት እድልም ስላለ onboard እናደርጋለን የሚል አላማ አለን። ናሃቢ ላይ ብቻ ማለት ነው። እንግዲህ 5 ዓመት ሲሞላ ይሄ ቁጥር 3 4 እጥፍ እየሆነ ይሄዳል ማለት ነው። ERP ላይ almost አሁን ቅድም ያልከው ይመስለኛል medium እና large enterprise ይመስለኛል። Medium እና large enterprise maybe ሁለቱን sum up ብናደርገው ወደ 112 ሺህ ገደማ ነው እኛ so far በአየነው ጥናት ያገኘነው። ከዚህ ውስጥ አሁንም ምን ያክሉ እናመጣለን ሌላ ጥያቄ ነው። ስለዚህ ግን still ምንድነው e-commerce የሚገዙ vendor ኦች አሉ። አሁን ላይ ወደ 4000 ደርሰዋል። ናሃቢ ላይ ወደ 600 ደርሰናል። ERP ላይ የተወሰኑ ሄደናል። On demand ላይ የተወሰነ ሄደናል። ብቻ አሁንም ብታየው almost nearly 5000 7000 ገደማ customer ኦች በአንድም በሌላም፣ I mean B2B ማለት ነው፣ serve እያደረግን ያለንበት ሁኔታ አለ right now። ስለዚህ ይህንን ቁጥር ግን በዚሁ አሁን scale የምናደርገው እስካሁን ገና service ኣችን እያለማመድን test እያደረግን እና መሰል ነገሮች ነው ስንሰራ የነበረው። አሁን ግን more scale ማድረግ አለብን። ኢትዮጵያ በጣም ሰፊ market፣ በጣም ሰፊ የሆነ ቢዝነስ ነው ያለው honestly። ግን ትልቁ ችግር አሁንም የሚሆነው ምንድን ነው? Awareness የለውም ማህበረሰቡ። ERP ምንድነው ደግሞ ERP፣ ስለዚህ ምንድነው ERP ብሎ ነው የሚጠይቅህ። ከዛ በኋላ ERP ማለት እኮ እንዲህ ነው ብለህ ከዛ ጥቅሙን አስረድተህ value ን ነግረህ ምናምን ነው። በቀላሉ ይሄ convert የማድረግ rate ህ በጣም አናሳ ነው። አሁን ትልቁ ሌላ ሀገር ላይ ERP ምንድነው ቢያንስ አትባል ገብቶሃል አይደል? እንደዛም በእርግጥ አዳዲስ ነገር ሰዎች ቶሎ ተቀብሎም በእርግጥ implement ማድረግም ትልቅ ነገር ነው። በእርግጥ ግን awareness ኡ አለ ግን የለምም። የሆነ ሆነ ቦታ አለ፣ የሆነ ሆነ ቦታ የለም። በእርግጥ እንደኛ አይነት ተቋማቶችም ገና ገና እየተፈጠሩ ነው። Actually ወደፊት I think it will be normal አይደል? Awareness በደንብ እየተፈጠረ ሲመጣ ማለት ነው። እና እኛ በደንብ እየሰራን ነው። ይሄ ነው።
በጣም አሪፍ፣ ደስ ይላል። አንድ እንዲነሳ የምፈልገው እንትን ያው ወጣት entrepreneur ኦች ላይ እንዲሁም የ tech sector ላይ ያሉ አዳዲስ graduate ያደረጉ ወጣቶች ላይ አሸዋ ምን አይነት ሚና እየተጫወተ ነው? Like ያለፈበት መንገድ አለ፣ experience ኡ አለ። So ለሌሎችም share ለማድረግ ምን እያደረገ ነው አሸዋ?
በተቻለ መጠን የሚገርምህ እኔ ስራ ፈጣሪ ነኝ። Entrepreneur በጣም ነው የምወደው፣ በጣም ነው የማደንቀው። It's not easy business ኢትዮጵያ ውስጥ especially build ማድረግ መስራት በራሱ ማለት ነው። ስለዚህ ተቀጥረህ እንኳን መስራት ኢትዮጵያ ውስጥ ይከብዳል። Like የምታማርርበት ነገር ብዙ ነው አይደል? ጠዋት 2 ሰዓት ተብለህ ላለመምጣት የምታቀርባቸው reason ኦች አሉ። የራሱ ቢዝነስ ስራ ደግሞ ከተለያየ stakeholder ከተለያየ ቦታ የተለያየ challenge ኦች ይገጥመዋል። ስለዚህ ያን ሁሉ ተቋቁሞ ሀሳብን መሬት አውርዶ ማህበረሰቡ ላይ ትልቅ impact አምጥቶ sustainable የሆነ revenue ደግሞ generate እያደረጉ መቀጠል it's not easy ብዬ አስባለሁ። ስለዚህ ምንድነው ቻሌንጁ የሚጀምረው? እንደ ስራ ፈጣሪ ደግሞ እኛ መጀመሪያ ላይ ስጀምር ያው background ወደ software development፣ software engineering ሲሆን ደግሞ more ወደ technical ነገሩ በደንብ ታደላለህ እና ብዙ ጊዜ ገንዘብ፣ ጉልበት invest አድርጌያለሁ honestly። ስለዚህ ለ market የምታወጣው ገንዘብ ያጥራል። ለሌላ ባለሙያ ለመቅጠር፣ አማካሪ ለመቅጠር እና መሰል ነገሮች የምታወጣው ነገር እያነሰብህ ይመጣል። ስለዚህ which is the most important ጉዳይ ገብቶሃል አይደል? Solution ኑ አይደለም important ብዬ ማስበው especially በዚህ ዘመን solution ኑ ብዬ፣ of course solution ኑ ከሌለህም የለህም actually። ስለዚህ ምንድነው ኢትዮጵያ ውስጥ በተለይ accessibility ው ብዙ ነው፣ ብዙ አይደለም። ብዙ ride hailing አሁን ቢዝነስ ላይ ብታዩ ከህንድ የተገዛ ሶፍትዌር ምናምን ነው የምታዩት። ሌሎችንም ብናይ ከውጭ ነው በብዛት የመጡት። እሱ ደግሞ support and maintenance phase ላይ ወይም የሆነ ቦታ ላይ ይቆማል እና ያን ያክል አስተማማኝነቱ የ ownership ኡ እና መሰል ነገሮች ጥያቄዎች ናቸው። እና በተቻለ መጠን እያደረግን ያለ ነው የ access to software more easy እያደረግን ነው ብዬ አስባለሁ። Especially በናቢ አሁን የሚገራርም ሀሳብ ያላቸው ሰዎች እኛ ጋር ትምህርት ቤት ከፍተው ኦንላይን ማስተማር የሚፈልጉ ሰዎች በወር ምልህ ከ50 ሺህ ብር ጀምሮ፣ I mean በአመት 50 ሺህ ብር ከፍሎ LMS owner ይሆናል። LMS አንድ learning management system build ለማድረግ maybe it will take እኛ መጀመሪያ ስናደርግ ብዙ ገንዘብ ነው የፈጀብን። At least እንደ feature እና functionality ው depend ቢያደርግም 1 ሚሊዮን ብር at least ለቴክኖሎጂ መበጀት አለብን። ሌላ እንደዚህ ኦንላይን መሸጫ ሱቅ create ማድረግ ብትፈልግ እንደዚሁ invest ማድረግ አለብህ ብዙ መቶ ሺህ ብሮችን ወይ ደግሞ ሚሊየን ብሮችን ማለት ነው። Mobile application፣ website እንትን እንትን ስትለው it's not easy። እሱም ትልቅ hassle ያለበት ነው። ሌሎች ላይም ስትመጣ አሁን እየሄድንባቸው ባለነው መንገድ ላይ ስታይ more እኛ አሁን እየሰራን ያለነው ስራ ፈጣሪዎች እኔ የመታኝ እንቅፋት ባይመታቸው ደስ ይለኛል። እኔ ያገኘኝ መንገድ ላይ ያጋጠመኝ challenge እነሱ ባያገኛቸው እና easily የራሳቸውን ይሄ dream ኣቸውን ወደ reality በሚቀይሩበት ሂደት ውስጥ more ምቹ፣ በጣም ዘመኑን የዋጀ የዲጂታል መፍትሄ ወይም ደግሞ ሶፍትዌር፣ የሚፈልጉትን ሶፍትዌር እንዲያገኙ ምኞቴ ነው። እዛ ላይም በጣም ብዙ አሁን እንዳልኩ ቅድም አሁን ride hailing application ብዙ ሰርተናል። አቫንዛ የሚባለውን ታክሲ ካወቃችሁት ለእነሱም ሰርተናል ride hailing application እና እዛ ከ airport ከውጭ የሚመጡ ሰዎች ወረፋ የሚያስጠብቅ ምናምን ሁለት application የሰራንላቸው። Telemedicine ላይ እንደዚሁ በጣም ጥሩ ጥሩ application ኦችን ሰርተናል። እቁብ ላይ ብዙ፣ ሌሎቹ ላይም እንደዚህ። So አዲስ ሀሳብ ያላቸው ሰዎች easily ሀሳባቸውን ወደ ሶፍትዌር በመቀየር ህልማቸውን እውን ማድረግ የሚቻልበት መንገድ ላይ እኛ የበኩላችንን አስተዋጽኦ፣ እኔ እንደ እንትን ብቻ አይደለም የምናየው፣ እንደ ቢዝነስ ብቻ አይደለም የምናየው፣ just እንደ contribution ጭምር ነው የማየው። እዛ ላይ ጥሩ እየሰራን ነው። ከዛ ባሻገር ደግሞ consult እናደርጋቸዋለን። ምንድነው መሰለህ፣ አንዳንድ ጊዜ ሀሳብ ይዞ የመጣ ሰው fancy ይሆንበታል ምናምን፣ እንዳልሰረቅ እንዲህ ነው እንዲያ ነው ይላል ምናምን። Nowadays idea አይደለም የጠፋው፣ all about execution። አሁን execution ን በደንብ ያልተረዱ ሰዎች ሊመጡብህ ይችላሉ። እነሱንም shape አድርገን፣ support አድርገን፣ advice አድርገን more ህልማቸውን ይሄ more ወደ marketing ኡና ወደ እንትኑ እንዲያደለው ያለን ኔትወርክ ጭምር የሰጠናቸው አሉ።
እሱ part ቀላል አይደለም። Especially ስትጀምረው እኔ አሁን በጣም ብዙ resource ነው ያለኝ፣ ብዙ ኔትወርክ ነው ያለኝ፣ ብዙ ሰው አውቃለሁ፣ ብዙ ብዙ ኢትዮጵያ ውስጥ ምንም ፈልጌ ማጣ አይመስለኝም right now። ስጀምር ግን እንደዛ አልነበረም። በዙሪያ የነበሩ አሁን resource ኦች ስጀምር አልነበሩም። ስጀምር የነበረው passion፣ energy፣ ፍላጎት፣ ህልም ነበር። አሁን ግን resource ኡም እየመጣ በሂደት እየመጣ መጣና ያለኝን ለመስጠት እኔ በግሌ ወደኋላ አልልም right now፣ ምንም ቢሆን ምንም ማለት ነው አቅም በፈቀደ። ስለዚህ ያ ነገር ትልቅ challenge ይሆንባቸዋል። ስለዚህ እኔ እንደው እንደ ምክር ግን ብትሉኝ ላደርግ የምችለው እኛ ከምንሰጠው right now እያደረግነው ካለ ነው more big market ማየት በጣም important ይመስለኛል። Idea መጣልህ፣ ትልቅ market አለው ወይስ የለውም? ያ market መክፈል ይችላል ለዛ ነገር፣ which means ትልቅ ገንዘብ መክፈል ይችላል፣ which is ትልቅ problem ነው እየፈታ ያለሁት ወይስ አይደለም? በጣም important ይመስለኛል። ሀሳባቸውን እንዲያጠሩትም ስለማስብ ነው actually። ስለዚህ ትልቅ market፣ ትልቅ ችግር መፍታት፣ ትልቅ ገንዘብ ማግኘት የሚችሉበት እንደሆነ ማረጋገጥ፣ test ማድረግ። እና እኔ አሁን ከባለቤቴ ጋር አንዳንድ ነገሮች እናወራለን፣ ከሌላ ጓደኞቼ ጋርም እንደዛ ብዙ idea ይመጣል። እኔ idea አድናቂም ስለሆንኩ እንደሆነ አላቅም፣ እናንሸራሽራለን እና በምናየው ሂደት ውስጥ ብዙ ነገር ታያለህ። መደሰት ቀላል ነው፣ ገብቶሃል። ከገባበት በኋላ ግን ጊዜ፣ ገንዘብ፣ ጉልበት ልታጣ ትችላለህ። Of course ችግር የለውም። ምንድነው at least አለመጀመር የውድቀት ሁሉ መጀመሪያ ነው አይደል? ካልጀመርክ በቃ ወደክ ወድቀሃል ገና ሳትጀምር ማለት ነው። ግን መውደቅ ደግሞ አማራጭ አይደለም አይደል? At least sustainable የሆነ business build ማድረግ ነው ትልቁ focus ኣችን መሆን ያለበት። ለዛ ግን እርግጠኛ መሆን፣ መሬት ላይ ወርዶ በደንብ መስራት ይፈልጋል የሚለውን ነገር እንዲይዙልኝ እንደ ምክር ማስቀመጥ እፈልጋለሁ በጣም።
በጣም አሪፍ፣ በጣም ደስ ይላል። አንድ ጥያቄ አለኝ ተጨማሪ እና ያሬድ የምትለው አለ? Personal goal ጋር ተያይዞ ያንተን የአሸዋን የተወሰነ አንስተናል እና ደግሞ አንተስ ምንድን ነው ወደፊት እዚህ ጋ ነው ዳኒ የሚሆነው ብለህ የምታስበው?
እኔ ጀግናው ብባል ደስ ይለኛል። የምልህ አንዳንድ ጊዜ ብዙ ጊዜ ሀብታሙ ዳንኤል ምናምን ሀብታም እንደመሆን ቢሊየነር እንደመሆን ጥያቄ የለውም። Either በዚህ or በሌላ መንገድ ምንም ይሄን ዳውት የለኝም እና በህይወቴ successful ሰው ነኝ ብዬ ነው የማስበው። አሁንም ወደፊትም በጣም ድህነት በጣም ነው የምጠላው። ድህነት የበደለኝን ያክል ማንም አልበደለኝም፣ ማንም ማለት ነው። እና ሳድግ like እናቴ ለምን ብለህ ነው እንዲህ የምታደርገው? ለምን ብለህ ነው እንዲህ የምትሰራው? ለምን አርፈህ ትምህርትን አትማርም? ለምን እንዲህ አታደርግም ትለኝ ነበር። እኔ ግን challenge ኡን hustle ኡን ነው የምፈልግ የነበረው እና father በጣም ነው የምወደው ማከብረው፣ role model ብዬ ከማስባቸው እዚህ ምድር ላይ ካሉ ሰዎች አንዱ እሱ ነው ለእኔ ማለት ነው። እና በርታ ነው የሚለኝ always፣ እንድጋፈጥ ነው እድሉን የሚፈጥርልኝ እና እሱ ነገር በጣም ጠቅሞኛል ብዬ አስባለሁ አሁን ላለሁበት life። So ግን ቢሊየነሩ ዳኒ ከመባል ጀግናው ዳኒ ብባል ደስ ይለኛል። Still ማለት ነው። ይሄ ሀብታምነት ምርጫ ሳይሆን ለእኔም ግዴታዬ ነው እና አሁን ደግሞ especially 30ዎች ውስጥ ጥሩ ገንዘብ የሚሰራበት እድሜ ነው ብዬም አስባለሁ። አሁን ላይ በተለይ ብዙ የተማርኳቸው፣ ብዙ ያወቅኳቸው፣ ብዙ የተሳስቼ የተማርኩባቸው ብዙ ነገሮች አሉ። It's not easy። ኢትዮጵያ ውስጥ business build ማድረግ it's not easy። ስለዚህ አሁን ላይ በደንብ ፍጥነት ማድግበት እድሜ ነው ብዬ አስባለሁኝ። ስለዚህ የኢትዮጵያ ሕዝብ የሚኮራበት በግሌ ማለት ነው የህዝቡን ችግር በደንብ የምንፈታበት ቆንጆ ቆንጆ ዲጂታል መፍትሄዎችን or startup ኦች በደንብ አሁን አሸዋ ላይ ያሉ product ኦች ሊሆኑ ይችላሉ። ሌሎችም አሁን የሚመጡም አሉ። እነዛ ላይ በደንብ የበኩሌን አሻራ ኢትዮጵያ ውስጥ ምናልባት በ digital transformation ኡ ጉዞ ውስጥ በ IT ውስጥ ማን አለ ቢባል ራሴን አንዱ እንድባል ፈልጋለሁ። እዚህ የበኩሌን አስተዋጽኦ ማድረግ እፈልጋለሁ። አሸዋም የምር በጣም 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 ወሳኝ ብዬ የማስበው ኢትዮጵያ ውስጥ ያለውን አሁን ላይ ያለውን መሬት ላይ በያዛቸው product solve ማድረግ ያለበት problem ኦች አሉ። ስለዚህ እነዛን እያደረገ ሰራተኞቹ የሚኮሩበት፣ በደንብ ተደስተው የተሻለ value ለ customer create የሚያደርጉበት፣ customer ኦች የሚደሰቱበት፣ business objective ኣቸውን achieve የሚያደርጉበት፣ shareholder ኦች ጥሩ ROI፣ return on investment የሚያገኙበት፣ እንዲሁም ደግሞ ሀገራችን operate በሚያደርግበት ሀገር ላይ ደግሞ የበኩሉን በጎ የሚባል ይሄ socio economical Contribution ም በደንብ ያለው ተቋም ማድረግ አለብን በሚል በጣም በጣም ጥሩ ስራ ነው እየሰራን ያለ ነው። እንግዲህ ወደፊት በእርግጠኝነት አሸዋ number one company፣ በኢትዮጵያ number one company፣ vision ኣችን እንደዛ ነው። በአፍሪካ ላይ ቁጥር አንድ የሆነ company፣ ሰዎች የሚዝናኑበት፣ የሚሰሩበት፣ አሰራራቸውን የሚያዘምኑበት ተቋም መሆን አለብኝ ብሎ ነው የተነሳው ማለት ነው። ብዙ ኢትዮጵያ ውስጥ አሁን ማናል IT company ቢባል በእርግጠኝነት አሁን ጎዳና ወጥተን check ብናደርግ አሸዋ አንዱ ነው መባሉ አይቀርም። ለምሳሌ 10 ሰው ብንጠይቅ I don't know፣ ምናልባት ኢትዮጵያ ሰፊ ነች እንዳልኩ አንዳንድ ጊዜ data ሳወራ ፈራለሁ። ለምን መንገድ ላይ ወጥተን ስል ከክፍለ ሀገር የመጣ ሰው ሊሆን ይችላል፣ awareness ኡ የሌለው ማለት ነው። ግን ትክክለኛ ዝም ብለህ ቦሌ አካባቢ check ብናደርግ ወጣ ብለን በእርግጠኝነት አሸዋ አንዱ አድርገው ነው የሚጠቅሱት። ብዙ customer ኦቻችን walk-in customer ኦች ናቸው። Right now ቢሮ እየመጡ ነው solution ኦቻችንን እየገዙ ያሉት እና ያለንን presence ሚዲያው ላይ ምኑ ላይም ጥሩ ነው። So ይሄ በኢትዮጵያ ገና ነን። እውነት ለመናገር አምና በጣም successfully ወደ ትንንሽ ፕሮጀክቶችም ትልቅም ተደምሮ ከ100 በላይ ፕሮጀክት ነው deliver ያደረግነው proudly ማለት ነው። አሁን ያ ጅማሮ ነው በእርግጥ። አሁንም የበለጠ መስራት አለብን ብዬ ነው የማስበው፣ እየሰራንም ነው። ስለዚህ እዛ ጋር ያለው ነገር በአፍሪካም መሆን አለበት ብዬ አስባለሁ። በዚህ ዓመት ጥሩ ወደ market ገብተናል። በሚቀጥለው በሚቀጥለው እያለን በእርግጠኝነት within this 3 to 5 years አሸዋ will be leader በምንሰጠው አገልግሎት፣ አፍሪካ ላይም ደግሞ ጥሩ player ሆነን እንቀጥላለን ብዬ አስባለሁ ከእግዚአብሔር ጋር። እንግዲህ እዚህ ያደረሰን እግዚአብሔር ነው። ክብሩንም እንዲወስድ እፈልጋለሁ። ለመናገር አንዳንድ ጊዜ አደርገዋለሁ አድርጌዋለሁ ማለት ከንቱ ነው ብዬ አስባለሁ እና ከጀርባ ፈጣሪ ባይኖር maybe እዚህ level ም ላይደረስ ይችል ይሆናል ብዬ አስባለሁ።
በጣም ጥሩ፣ በጣም ደስ ይላል። ያሬድ የምታነሳው አለ? Okay፣ እንግዲህ እኛ ያሰብናቸው እነዚህን ርዕሶች እንድንጫወት ነው እና አሪፍ ነበረ። በጣም ደስ ብሎኛል። Maybe ያላነሳነው መነሳት አለበት ብለህ የምታስበው ርዕስ ካለ እሱን እናንሳና እንጨርሳለን።
ያው እንግዲህ ላመስግናችሁ፣ እናንተም idea ን ያው እንዳንጸባርቅ እድሉን ስለፈጠራችሁልን በጣም አመሰግናለሁ። በሪያሲም ስም በአሸዋም ስም ያው ማመስገን እንፈልጋቸው በዙሪያ ብዙ ሰዎች ያሉ፣ especially የኔ co-founder ኦች፣ በጣም ጀግና ጀግና የሆኑ co-founder ኦች አሉኝ። እንዲሁም top management ኦች አሉኝ። የኔ የምላቸው ሰዎች አሉ በዙሪያ ማለት ነው። እነኚህ ሰዎች ምናልባት ዳኒ አሁን ያለበት ደረጃ ላይ እንዲደርስ ትልቅ contribution አላቸው እና እነሱን በጣም ማመስገን እፈልጋለሁ። ሰራተኞችን እንደዚሁ በጣም ማመስገን እፈልጋለሁ። ያለ እናንተ ምናልባት አሸዋም እዚህ አይደርስም። ወደፊትም የሚያስበው ነገር ከንቱ ነው ብዬ ነው የማስበው እና የእናንተ መኖር ዝም ብሎ ሳይሆን key ወሳኝ ነው ብዬ አምናለሁ። በጣም ማመስገን እፈልጋለሁ እናንተን። አክሲዮን ገዝታችሁ በሀሳባችን አምናችሁ አብራችሁን ያላችሁ ባለ አክሲዮኖቻችን፣ በእናንተም ትልቅ ኩራት ይሰማናል። እናመሰግናለን። በእርግጠኝነት አብረን የተሻለች ኢትዮጵያን፣ ዲጂታል ኢትዮጵያን በደንብ እንገነባለን፣ እንፈጥራለን ብዬ አስባለሁ። ከዚህ ባሻገር እንግዲህ stakeholder ኦች አሉ አሸዋ፣ customer ኦች አሉ አሸዋ በጣም ብዙ። ስለዚህ እነሱን ሁሉ በያላችሁበት እንግዲህ ሰላም ፍቅር ይብዛላችሁ። አብራችሁን ስለምትሰሩ ስለመረጣችሁን እናመሰግናለን። እንወዳችኋለን። አመሰግናለሁ።
ዳኒ፣ እንግዲህ ያው ጊዜህን ሰጥተህ እዚህ ስለመጣህ እጅግ አድርገን እናመሰግናለን። Share ስላደረግከንም ሀሳቦች እጅግ አድርገን እናመሰግናለን። እንግዲህ የመረብ ቤተሰቦች ከዚህ episode የሚጠቅም ነገር ካገኛችሁ subscribe ማድረግ እንዳትዘነጉ። እናመሰግናለን። መልካም ሳምንት።
መልካም ጊዜ ይሁንልን።